የህዝባዊ አመጽና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተል
ይቅርታ።
የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ።
ይቅር ውይ።
ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ።
ዛሬ ተሰብስባችሁ ገብታችኋል። ሊቀ ሰይጣን ወያኔዎች።
ደምቢዶሎ፣
ከኪሳችሁ ሰርቄ ነው የመጣሁት ዛሬ።
ኢታንግ፣ አቦቦ።
ስትደልቱ የነበራችሁትን ከኪሳችሁ ሰርቄ ነው የመጣሁት።
ተግባርና ኃላፊነት፦ 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ።
ኧረ በል፣ ኧረ በል።
ከኢትዮጵያ የሚመጣ
ከአባትሽ ኪስ ነው ሰርቄ የመጣሁት ዛሬ መረጃውን።
አለመግዛት።
ስትሰሙ ትደነግጣላችሁ።
6. ከኢትዮጵያ የሚመጣ ውጤት አለመግዛት።
አይ ሊቀ ሰይጣን ወያኔዎች።
ውድ እናት ሀገር ኢትዮጵያ
ወይም ሞት።
ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay፣ ወደ ርዕሴ ሳልገባ በፊት የመጀመሪያ መናገር ያለብኝና የትግሌ መሰረት መረጃውን ገና ነው የወጣው። የትግሌ መሰረት ሰዓት ስለሌለኝ ይዤ መውጣት የነበረኝ የትግሬ መሰረት ብዬ የተነሳሁት ወልቃይት ነው። እና ወልቃይት ዛሬ እንግዲህ የወልቃይት አማራ ማንነት ኮሚቴ አባላት ላይ የትግራይ ክልል እንግዲህ አዲስ ክስ መስርቶ ወደ ሰባት ሰው አስረዋል። ሰባት ሰው ታስረዋል። ይሄን ወደ ማስታወቂያ ነግሬ ነገ በሰፊው እመጣበታለሁ ማለት ነው። እዚህ ጋር የተከሰሱት እንግዲህ በአጭሩ ልንትን ልበላችሁ። አንደኛ አቶ አባይ ማማይ፣ አቶ ክብረ አብ ስማቸው፣ ሶስተኛ አቶ ታምራት ደሳለኝ፣ አራተኛ አቶ ፈረደ በሪሁን፣ አምስተኛ አቶ እንዳለው በረሃኔ፣ ስድስተኛ ልዑል፣ ሰባተኛ ፈረደ እሼቱ፣ ደሞዜ መላኬ ናቸው። እንግዲህ እዚህ ጋር እንትን የተከሰሱበት ማንነታችን በማሰር በማሸማቀቅ ወደኋላ አይቀለበስም ነው የሚሉት። አሁንም ቢሆን አማራነን፣ ገብተዋል። አማራነን፣ ወልቃይት ጎንደሬ እኛ አማራነን ነው የሚለው። እኛም እንደዛው የትግላችን መሰረት ታች ነውና ከተከዜ ወንዝ ላይ ቆመን ነው የትግላችን መሰረት ያልነው። እኛ ተከሳሾች ክሳችን በፌዴራል ሕግ የትግራይ ምዕራባዊ ዞን በከተማ በትግራይ ምዕራባዊ ዞን በከተማ ሁመራ ላይ፣ ሁመራ ማለት ነው ፍርድ ቤቱ ማለት 05/08/2010 ዓመተ ምህረት እንድንቀርብ የክሱ ቻርጅ ለስምንት ተከሳሾች ደርሶናል ይላል። ለስምንት ተከሳሾች የደረሰን ሲሆን የተከሰስንበት ምክንያት አማራ ብሔርተኝነት የማንነት ጥያቄ በመጠየቃችን ለዚህ ክስ ደርሶናል። ይሁን እንጂ በወልቃይት ወረዳ በከተማው እንድንመረጥ የተወለድንበት ሲሆን በተወለድንበት ቦታ ህገ መንግስታዊ መሰረት ያደረገ ማንነት ጥያቄ ብንጠይቅም የጠየቅነው ጥያቄ በህጋዊ መንገድ በመሆኑ መንግስት እስከሚመልስልን በየአካባቢያችን በወረዳችን የፈጠረውን ህውከት ያወደመም ንብረትም የምንም ይሁን የማንንም የፖለቲካ ጥገኝነት ደጋፊ እንዳልሆነ ባለው ስርዓት ተጠቅመን ህገ መንግስትን ተገን በማድረግ ጥያቄያችን በሰላማዊ መንገድ እየተከታተልን መሆናችንን የክልሉ መንግስት ይህንን የዞን እስከ ወረዳ ያሉ መስተዳደር እስከ ቀበሌ ያሉ በደንብ ያውቁናል። ይህንን መሆኑን እያወቁ የሐሰት ክስ በመመስረት መብታችንን ለማፈን ህገ መንግስታዊ ጥያቄያችን ለማደናቀፍ መሆኑን መላው ህዝብ እንድታውቁልን በግልጽ ልንገልጽ እንወዳለን ነው የሚሉት። ለማንነታችን ዛሬም ይሁን ነገም አንደራደርም። እኛ ወልቃይቶች አማራነን፣ በማንነታችን አንደራደርም። ግዴታ እኔ አሁን ለምሳሌ እኔ የተወለድኩት ኦሮሞ ሆኜ ብወለድ በግድ ትግሬ ሁን ብትለኝ እቀበላለሁ? በማንነቱ እንዴት ይደራደራል ወልቃይት? ስለዚህ ማለት ነው አሁንም ቢሆን እነዚህ ክስ የተከሰሱት ነገ እመጣልሃለሁ፣ በሰፊው ነገ እመጣልሃለሁ። ይሄ ዛሬ አጀንዳ ይዤ አልገባሁም፣ እንደ ማስታወቂያ ነው የምነግርህ። እመጣልሃለሁ ነገ፣ ግድ የለህም። እኔ እኮ እየሰማኝ ነው። ኮሚቴዎቹ ለእኛ ሰጥተውናል። በቃ እኛ እናደርሰዋለን። እኔ አንድ ነገር ይዤ እስከ ጫፍ ድረስ አላደርስ አልተኛም። ይሄ ቁጭ አድርጌ እነግርሃለሁ። ገባ? እነግርሃለሁ። ሊቀ ሰይጣኑ ወያኔ ይሄን እነግርሃለሁ። የትግሬ መሰረት በርሊን ግንብ የተባለው ወልቃይት ላይ፣ ራያ ላይ፣ አብያላ ላይ የተተከለው ያን መፍረስ አለበት። ሊቀ ሰይጣን ወያኔ መድከም ካለበት የሚለው ነው። እስቲ ቀጥታ ወደ አጀንዳችን እንግባ ወገኖቼ፣ ወደ አጀንዳችን እንግባ። ይሄ ወደ አጀንዳችን ቁጥር 1 እንግባና ይሄ የወልቃይት ጉዳይ ያው ነግሬያችኋለሁ። አስቀድሜ ነው የነገርኳችሁ። እንግዲህ ያው ይገባችኋል መቼ መረጃው ዘግይቶ ቢደርሰንም ዘግይቶ ምንም ነገር ሳንሰራበት ስለደረስንበት ይሄንን ነው የምንላችሁ። እስቲ ወገኖቼ የዛሬው አጀንዳ እስቲ ዛሬ ሽብር ሽብር ይልሃል መቼም። እንግዲህ ልብ ልብ በል ህወሓቶች እንኳን ተሰበሰባችሁ። በጣም ብዙ ህወሓቶች ናችሁ ያላችሁት። በጣም ደስ ብሎኛል። እኔ ዛሬ የእናንተ ጉዳይም ስለሆነ ዛሬ በመግባታችሁ በጣም ደስ ብሎኛል። አንደኛ ህወሓቶች የእናንተ ነው እንግዲህ የሚቀርበው ማለት ነው። አንደኛ በሊቀ ወያኔ ማህበር ውስጥ HR 128 ውሳኔ ያስከተለው አስደንጋጭ ስሜትና የድብቅ ስብሰባ የሊቀ ወያኔ የጭንቀት እቅድ ሲጋለጥ ሰበር መረጃ ይዤላችሁ መጥቻለሁ። ምን ምን እየተደረገ ነው? ምን ምን እየተደረገ ነው? ምን ምን ተብሏል? ከትላንትና ጀምሮ ነው ስብሰባው። ዛሬ ላይ የሆነ ውሳኔ አሳልፈው ቁጭ ብሎልሃል። ዛሬ ይነገርሃል ማለት ነው። የመንግስታብ ግድ የለም መንግስታብ ኣታ ወደይ በኋላ ትደውላለህ። አስፈላጊ ሆኖ ከተገኘ እንትን ወያኔዎች ተዘጋጁ፣ በቪዲዮ ለመግባት ለመፋጠጥ።
በተለይ ከተከዜ ወደዚህ፣ ከተከዜ ወደዚህ ማለት ከተከዜ ወደዚህ እዛ ጋር ያለው ተከዜ ላይ ወንዝ ላይ እዛ ጋር ሳትመሰክርልኝ የምትቆም የትግራይ ተወላጅ ሆንኮ የስም ተቃዋሚ የምትሆነው መጀመሪያ ስለ ተከዜ ወንዝ ላይ መጀመሪያ ያንን አምነህልኝ ተቃዋሚነትን እቀበላለሁ። ከዛ ውጪ እኔ አልቀበልም። ገባ? ይሄንን አስረግጬ እነግርሃለሁ። ተቃዋሚ ነኝ ማንም ብትል፣ ይሄ ፖለቲካ ተንታኝ ነኝ፣ የትግራይ ተወላጅ ነኝ፣ የፖለቲካ ተንታኝ ነኝ፣ ወያኔን እቃወማለሁ ብትል ወልቃይት ላይ ስትቆምና ስትመሰክርልኝ ብቻ ያንተ ተቃዋሚነት እቀበላለሁ። ከዛ ውጪ እበት ትል ብያለሁ። ሺህ ጊዜ ብትቆረቁር ምን ብትል እበት እበትን እኔ ምን አገባኝ እኔ ስላንተ ተቃውማለሁ ብትል። ሁለተኛው ርዕሳችን አሁንም ሊቀ ሰይጣን ወያኔ የትግራይ ተወላጆች የሆኑ ማህበረሰብ አባላት ንብረታቸውን በተገኘው ዋጋ ወይም በቅናሽ ዋጋ ሽጠው ለንብረታቸው ዋስትና ወደ ትግራይ ገብተው እንዲሰሩ ትዕዛዝ መሰጠቱ እና በዚህ 3 ዓመት ውስጥ የትግራይ ክልል በልማት ስም ከኢትዮጵያ ንግድ ባንክ በከፍተኛ ዝርፊያ በመውሰድ ብድር የተገነቡ ፋብሪካዎች ዝርዝር ቁጭ ይደረግልሃል። ዛሬ እኔ ማረግልህ በመረጃ እንጂ እኔ ዝም ብዬ ከበሮ እየደለኩ መነግርህ አለ አረፋ እያስደፈኩ የሚታየውን የሚዳሰሰውን በመንገር መረጃ በማስቀመጥ እንደ ኮካ አረፋ አስደፍቃለሁ። ኮካ እየነቀነቅኩ አረፋ አስደፍቃለሁ። ይሄንን የምነግርህ ማለት ነው ምን አይነት ትውልዶች እንደሆን ታውቃለህ አቅማችን። ለዛ ነው ይህን ሰሞን ይኸውልህ፣ በነገራችን ላይ ይህን ሰሞን የትግራይ ተወላጅ የሆነ ተቃዋሚውን ብትል ሊቀ ሴጣኑን ብትል ዋና በቃ ይሄ ቡድን ነው ተብሎ አሁን ኢሳት ቀርተዋል። አሁን ግንቦት አሁን ድሮ ይኸውልህ ወይ ኢሳትን ሰርበ ነው እንግዲህ ተቃዋሚ መጥቶናል፣ ወይ ግንቦት ሰባትን ሰርበ ነው፣ ወይ ደግሞ ኦኤምኤንን ሰርበ ነው፣ ወይ ጀዋር መሐመድን ሰርበ ነው። አሁን ደግሞ ዋና በቃ ብልቱ ተገኝቶ እኔ ላይ ብቻ ሆኗል። ዝም ብላችሁ ልብ ብላችሁ እስቲ ሊቀ ሰይጣን ወያኔ የሚያደርጉትን ዝም ብላችሁ ፌስቡካቸው እኔ ነኝ የእነሱ ፌስቡክ ላሉት ከእንደገና የስም ተቃዋሚ ሆነው ህወሓት የመጨረሻው ጥርሱ ስለተነቃነቀበት ያውቃል። ስለዚህ ለማስመሰል ተቃዋሚ መስሎ እኛን ለመሰለል ብሎ የገባ ሁላ እኛን ለመሰለል ብሎ በተቃዋሚ ስም የተቀመጠ ሁላ የመጨረሻ ጥርሱ ስለተነቃነቀ የኛ ነገር አካሄዳችን አደገኛ መሆኑ ሲያውቅ እኛ ላይ ተመልሶብናል። መጋለጡ እዚህ ጋር ነው። ትገባ ሁሉም አንድ ላይ አበሩ። Share የሚደራረጉትን share እዩት እስቲ። ማን ማንን share ያደርጋል፣ ማን ማን share አደረገ የሚለውንም ዝም ብላችሁ እዩት። በጣም በጣም አደገኛ ስራ እየሰራ ነው። ስለዚህ አሁን ይኸውላችሁ ፍንጥቡ ብሎ የሚወጣ ነገር እያያችሁ ነው አላችሁ እንዳለ የውሸት ተቃዋሚ በትግራይ ስም ሆኖ ትግራይን ሲቃወም የነበረው ምን እያደረገ ነው ያለው? አሁን አደጋ ምንድን ነው? ቶሎሳ ነው አይደለም። ስለዚህ ከበስተጀርባ ያሉት ኮዶች በጣም አደገኛ ነገር ስለመጡ በጣም አደገኛ ነገር ስለሆነባቸው የበስተጀርባ ያለው ኮድ በጣም ለማወቅ አልቻሉ። One to one ነው። ምንም አደጋ ስለሆነባቸው እንግዲህ ሌላ ዘመቻ በህብረት ተቀናጁ ማለት ነው። ራሱ ህወሓትና በውሸት ስም የተቀመጠው በአንድነት ስም ምናምን የተቀመጠው የትግራይ ተወላጅ የሆነው ተቀናጅተው አሁን እንግዲህ ዘመቻውን ጀምረዋል። እኔ ዘመቻውን እናንተ አረፋ አስደፍቃለሁ። እኔ የምነግርህ መረጃ አስቀምጬ ነው አረፋ ማስደፍቅ። እኔ በመረጃ ነው አረፋ ማስደፍቅ እንጂ እኔ እንደናንተ ትል እዚህ ላይ መጣም። እኛ ክብራችን እኛ እኮ ደረጃችን ይኸውልህ እየሰማ ደረጃችንን ወቁ እንጂ እኛ እኮ እኛ የምንነጋገረው እኛ እየተነጋገርን ያለው የእናት ሀገራችን ላይ ሳንጃ የሰካውን ሊቀ ሰይጣኑን ጌታቸው አሰፋን ጋር ነው ትግላችን። ሊቀ ሰይጣኑ ጋር ከደብረ ጽዮን ጋር ነው። አንተ ትል ምን ኧረ እኔ ለአንተ መልስ ልመልስልህ እንዴ? እኔ ስራ አልፈታሁም። እኔ እፎይታ ልሰጠው ለወያኔ ለአንተ መልስ ሰጥቼ እፎይታ ልሰጠው? ኧረ አይታሰብም፣ አይታሰብም። የማይታሰብ ነገር አትሞክሩ። ሁለተኛው ርዕሳችን ይሄ ነው። እኛ ለእናንተ መልስ ለመስጠት አይደለም እና አባቶቻችን መልስ እንሰጣለን። መልስ ስንሰጥ ደግሞ ያው እያያችሁ ነው አቅማችንን። ስለዚህ ማለት ለአባቶቻችሁ መልስ ስለምንሰጥ ለእናንተ መልስ መስጠትም አንችልም። ሶስተኛው ርዕሳችን አሁንም ቢሆን ክብር ለአባቶቻችን። ከእስር ቤት ይወጣሉ ተብሎ የሚጠበቁት የዋልድባ መነኮሳት አባቶች አባ ገብረ ኢየሱስ፣ አባ ገብረ ስላሴ ሀገሪቷ ሳትፈታ እኛ መፈታት ትርጉም የለውም እንዳሉ እና እነኚህ ቁርጠኛ አባቶች ከእስር ሲወጡ ወደ ቤተ መንግስት በማቅናት ሊቀ ሰይጣን ወያኔ ፈቀደም አልፈቀደም አዲሱን ተመራጭ ጠቅላይ ሚኒስቴር ዶክተር አብይ ለማናገር እንደሚያቀኑ እና ለብሔራዊ እርቅና ስለ እውነተኛ ሰላም ስለታሰሩ አያሌ ወገኖችን የሁሉም እስረኞች መፈታትን አስፈላጊነት በግልጽ ለመጠየቅ እንደሚፈልጉ አቋማቸውን ማሳወቃቸው፣ በዚህም እውነተኛ የህዝብ መንፈሳዊ አባቶቻቸውን በጽናት ማስረከባቸውን እዚህ ጋር የሚያመለክት ነው። ይሄንን ማለት አራተኛው ርዕሳችን ሰዓት ካለን ነው እንግዲህ። አራተኛው ርዕሳችን የዶክተር አብይ አህመድ የካቢኔ ምስረታ እቅድ የመጋረጃ በስተጀርባ ግብግብና የሊቀ ወያኔ የተለመደ ድብቅ ሴራ ሲጋለጥ ይላል። አራተኛው። አምስተኛው ዲያስፖራው በ HR 128 ቀሪ ያለቀ ስራና በ SR 168 የቀረ ስራ ላይ በዘመቻ መልክ በአንድነት መረባረብ ያለበት መሆኑን። እዚህ ጋር እንግዲህ S ማለት እንግዲህ ያው Senate ማለት ነው። ያው ለ abbreviation ኑ R ማለት ደግሞ resolution ማለት ነው። ያው ውሳኔ ማለት ነው። ይሄ ማለት ነው እንግዲህ ይሄ የሚሆነው ምንድነው? 100 እንትን ከእያንዳንዱ ከ50 አሜሪካ state ኦች 50 አሉ። 50 state ኦች ከ50 ውስጥ ሁለት ሁለት ይወጣሉ። ሁለት ሁለት ይሆኑና 100 ይሆናሉ። መቶዎቹ ይሆኑና ምን ይሆናል? ቀጥታ SR ላይ SR 168 ላይ እዛ ላይ ቆሞ የመጨረሻ የመንግስትን አቋም ማጽደቂያ እንትን ያለው። እዚህ ጋር እንግዲህ ኮንግረሱ ህግ አውጪው ያን ነገር ካጸደቀ ምን ካለ በኋላ እነዚህም ወደኋላ አይሉም። በቃ ምንም፣ ምክንያቱም የውጭ አሜሪካ ካላት ከውጭ ዲፕሎማሲ ጋር ሁሉ ነገር አገናዝቦ ምን ብሎ ህግ አውጪው ነው ኮንግረሱ 430 ማለት ህግ አውጪው ያንን አደረገ ማለት ቀጥታ እነዚህ መፈረም ብቻ ነው። ስጋት አይግባ። ግን መተኛት የለብንም እኛ፣ ይህ ይሆናል ብለን መተኛት የለብንም። የበለጠ መሰራት አለበት። ይሄ እንዴት ነው መሰራት አለበት? እንዴት ነው እዚያ አካል ላይ ያሉት ኮሚቴዎች በምን አይነት ነው መደገፍ አለባቸው? በምን አይነት ነው financial ያስፈልጋቸዋል? ስራቸውን፣ ጊዜያቸውን ሁሉ ነገር ወሰውተው ነው የሚሄዱት እነዚህ ማለት ነው። SR እንግዲህ 168 እነዚህ 100 አባላት ከነሱ ጋር መገናኘት አለባቸው። ከነሱ ጋር ኢሜል መለዋወጥ አለባቸው። ከነሱ ጋር የበለጠ የወንጀል record ኦችን፣ የበለጠ የግድያ ፎቶዎችን በማሳየት ሁሉ ነገር በፍጥነት ማድረግ እና ኢትዮጵያኖች እጅ ለእጅ ተያይዞ የበለጠ አንድነትን ወደፊት በማምጣት SR 168 የበለጠ ማለት ነው በይኸውልህ የበለጠ 99 ሰው ሳይሆን መቶዎቹ እንደዚሁ 430 እንዳጸደቀ ያንን ማድረግ ያለበት እጅ ለእጅ በመያዝ ማንኛውንም መረጃ አውጥቶ ማለት ነው ለነዚህ መቶዎቹ ደግሞ የበለጠ መስጠት። በፊትም አድርጓቸዋል። አሁን ደግሞ የሚወጡ መረጃዎች እያያችሁ ነው አላችሁ። የለቀቁትን ፎቶ ያ እንዴት ሰውነቱ ተበሳስቶ ምን ብሎ እንዴት አድርጎ ሞቷል ብሎ ጥሎ የለቀቁት እንደዚህ አይነት ፎቶች፣ እንደዚህ አይነት ቪዲዮዎች መስጠት፣ ይሄንን እንትን ማለት ትላንትና እንግዲህ ከደሳሳ ጎጆ ውስጥ አውጥቶት ማለት ነው ለመረሸን ብለው ፊት ለፊት ላይ ቆሙ አይታችሁታል። ከደሳሳ ጎጆ ላይ የትግራይ ሚሊሻ ሊረሽነው አውጥቶ ከልጆቹ መሃል ላይ ነጥቆት እዛው ደጃፍ ላይ ሊረሽነው ፎቶግራፍ አንስተው መጀመሪያ ለእንትን ለመረጃ ብለው መጀመሪያ ፎቶግራፍ አንስተዋል። የእግዚአብሔር ምን ይሳነዋል? መረጃው እጃችን ላይ ገባ፣ ፎቶ ማለት ነው። እነሱ ውጭ አውጥቶ ለመረሸን ቁጭ አድርጎት እንግዲህ አይ እዩት፣ እዩት። እስከዚህ ድረስ ነው የእናንተ ግፍ፣ የእናንተ እስከዚህ ድረስ ጥግ ሂደዋል። ስለዚህ እንደዚህ አይነት ፎቶዎች አውጥታችሁ ማለት ነው እዚህ ቦታ ላይ ይኸውልህ፣ አሁንም ቢሆን SR 168 ለእንደዚህ አይነት መረጃዎች ይጠቅማል መስጠት። ይሄን ነገር መረባረብ አለባችሁ። ኢትዮጵያዊነታችን፣ አንድነታችን በመያዝ በመናበብ ይሄን ነገር ማድረግ አለብን ማለት ነው። ይሄን ነው እንግዲህ ይሄንን ነው ማለት ነው እዚህ ላይ ማለት ነው ሁላችንም የምንረባረብበት እዚህ ጋር ኢትዮጵያኖችም የድርሻ ባለ አካላትም እነዚህ ሰዎች በ financial በሁሉም ነገር ሊታገዙና ከጎናቸው ህዝቡ ሁላ ሊሆን ይገባል ማለት ነው። አምስተኛው ርዕሳችን። ስድስተኛው የኢትዮጵያ ህዝብ አንድነቱን አጠናክሮ ህዝባዊ ትግሉን አፋፍሞ እስከ መጨረሻው ድረስ፣ እስከ መጨረሻው ድል ድረስ መቀጠል ያለበት መሆኑ already በር ተከፍቶልናል። ስለዚህ ስር ነቀላችንን ስር ነቀል ለውጥ ለስር ነቀል ለውጥ ማንኛውም ሰው መስራት አለበት። እኔ ብቻ ምን እሰራለሁ የሚባል ነገር ሁላችንም በህብረት ጠጠር ከወረወር፣ ሁላችንም ያ ጠጠር እንትን አንድ ላይ ከተሰበሰበ አንድነታችን፣ ጉልበታችን፣ ህዝባዊ አመፁን ለማስቀጠል ሁላችንም ህብረት አንድነት ያስፈልጋል።
አንድነት ካለ እያንዳንዱ የውጭ ይኸውልህ፣ እያንዳንዱ አሜሪካ፣ ካናዳ፣ እንግሊዝ፣ ሁሉም እስራኤል፣ ሁሉም ሳይፈልጉ ሳይወዱ በግዳቸው ለራሳቸው interest ሲሉ ከጎናችን ይቆማሉ። ለራሳቸው፣ ለእኛ አይደለም። እኛ ግን ኦሮሞ ብለን ከቆም፣ እኛ ግን አማራ ብለን ከቆም፣ እኛ ግን ጉራጌ ብለን ከቆም ከማን ነው interest የሚጠብቁት? ከማን interest ያገኛሉ? አያገኙም። ስለዚህ እኛ ኢትዮጵያኖች አንድ መሆን ያለብን ለራሳቸው interest ም ለማስጠበቅ የሌላውን የውጭ አካልም interest አስጠብቀን እኛም ከእንደገና ነፃነት ማግኘት የምንችለው በአንድነት ብቻ ነው። ይሄንን ማድረግ የምንችለው አንድ ኢትዮጵያ ስንል ነው። Simple፣ አለቀ በቃ። ይሄ ነገር ሌላ ነገር የለም። ይሄን ስንል የሌላውንም አካል interest እናስጠብቃለን፣ እነሱም ሳይወዱ በግዳቸው ከጎናችን ይሰለፋሉ ማለት ነው ወገኖች። አሁን abbreviation ገባችሁ? በሚገባ ነገር እየነገርኳችሁ መሰለኝ። ስለዚህ የወገኔን ነፃነት ወደኋላ አትጎትት። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ፣ እኔ ጋምቤላ ነኝ፣ እኔ ኮንሶ ነኝ እያልክ አታየው፣ ወደኋላ ትግሉን አትጎትት። ይሄንን ነው የምንነግርህ። አጥብቀን በየጊዜው እየነገርንህ ነው። ይሄን ነገር የምንነግርህ አመቱን ሙሉ ነው። አሁንም ዛሬ የምንነገራል። ይሄንን ነው የምንለው። እንግዲህ ወደ ቀጥታ ወደ ዋናው ርዕሳችን እንግባ። ወደ መረጃው ቀጥታ የሊቀ ሰይጣኑ ወያኔ ላይ እስቲ እንግዲህ ያው እስቲ ባለስልጣኖች ገብታችኋል? እዚህ ላይ እስቲ ገብታችኋል? አልገቡም። እስቲ ለማንኛውም እኔ የሆነ እንትን የራሳቸውን ፌስቡክ ስለማቅ እስቲ አንድ የገባ ሰው እስቲ ልበል እስቲ። የለም፣ እስካሁን አላየውም። እስከ ዝም ብሎ ተደብቆ እያየ ነው ማለት ነው። እስቲ ለማንኛውም ወደ ዋናው ርዕሳችን እንግባ። እንግዲህ ወደ ዋናው ርዕሳችን ስንገባ በሊቄስታ ወያኔ ማህበር ውስጥ እንግዲህ ያው የመጀመሪያ ርዕሳችን ማለት በሊቄስታ ወያኔ ማህበር ውስጥ HR 128 ውሳኔ ያስከተለው አስደንጋጭ ስሜትና የድብቅ ስብሰባ የሊቄስታ ወያኔ የጭንቀት እቅድ ሲጋለጥ ሰበር መረጃውን ቁጭ አድርጌ መረጃውን እንትን ልበላችሁ። በነገራችን ላይ ይሄንን እንግዲህ ስታዩት እናንተው ራሱ ሁላችሁም የሚያስደነግጥ ነገር ይኖራል ማለት ነው። ምን አይነት ውሳኔ እየተወሰነ እንግዲህ እዚህ ላይ አንድ ውሳኔ፣ አንድ ደስ የምትል ውሳኔ አስቀድመን እንገራቸው። የደህንነት ብሔራዊ መረጃ አዋጁ ይነሳ የሚል ቁጭ አድርጓል። እዚህ ሀሳብ ላይ መነሳት አለበት ብሎ ቁጭ አድርጓል። እስቲ መጨረሻ ላይ ትሰማላችሁ። ምን ምንድን ነው ሲዶለት የነበረው ከትላንትና ጀምሮ? ምን ምንድን ነው የተደረገ የነበረው? እንዴት ነው ድንጋጤያቸው? ምን ምንድን ነው ሲወራ የነበረው የሚለው ቁጭ ቁጭ አድርገን እንስማ። እነሱም እንግዲህ እናንተ መካከል ያሉት እየሰሙ ይሰማሉ። እስቲ እንስማላችሁ። ቁጭ ቁጭ አድርገን ላንብብላችሁ። ሳነብላችሁ እንግዲህ ያው እናንተም ትስቃላችሁ ሁላችሁም። በጣም ይገርማል። በመላው ዓለም ለሌላው ኢትዮጵያዊ ዲያስፖራ ተከታታይ በጣም ፈጣን እርምጃ እና ግዙፍ ተግባር የሚጠይቅ ሰበር መረጃ ነው። እንግዲህ ልብ ብለህ ስማ። ሁሉም መላው ዲያስፖራ አለው ማለት ነው። ሲደሎትና ምን ሲደረግ እንደነበረው ልብ ብለህ ስማና እዚህ ጋር የሚየውል በጣም የሚገባ ነገር ታያለህ። ልብ ብለህ ስማ ቃላቶች። በሊቄስታን ወያኔ መንደር በታሪክ ውስጥ ያልታየ ከባድ ትርምስ ተፈጥሯል። ስብሰባው ላይ ማለት እጅግ በጣም ከባድ ጭንቀት ነግሷል። ይህ የሆነበት ምክንያት መላ ኢትዮጵያውያን የዲያስፖራ አባላት እጅ ለእጅ ተያይዘው ተከታታይ አኩሪ ርብርብ በማድረግ በከፍተኛ ጥበብ በጋራና በአንድነት በመስራት HR 128 ህግ 430 አባላት ባለው የአሜሪካ ከፍተኛ ህግ አውጪ አካል የተወካዮች ምክር ቤት ያለአንዳች ተቃውሞ አያሌ ኢትዮጵያውያን እና ትውልድ ኢትዮጵያውያንን በሙሉ እንደ ትውልድ ኢትዮጵያውያን በሙሉ አዳራሽ ውስጥ ከውጪ ከግቢውና መንገዶች በሙሉ በኢትዮጵያውያን በሰንደቅ ዓላማ አሸብርቆ በራሳቸው ተነሳሽነት ተገኝተው አሜሪካውያንን አስደምመው ባጥለቀለቁበት ሁኔታ ያለአንዳች ተቃውሞ መጽደቁን ተከትሎ ሊቀ ሰይጣን ወያኔ በዓለም አቀፍ የፖለቲካ መድረክ ላይ የህፍረት ሻማ በመከናነቡ ምክንያት በብሔራዊ መረጃ ደህንነት አገልግሎት ቁልፍ የትግራይ ሚሊሻ መስሪያ ቤቱ ኃላፊዎች ማለትም የሊቄስታን ወያኔ ጌታቸው አሰፋ፣ የዚሁ የአፈና ተቋም ዋና መምሪያ ኃላፊዎች፣ የመከላከያ ቁልፍ የሊቄስታን ወያኔ አመራር አባላት፣ የወንጀል ማምረቻ ቁልፍ የሊቄስታን ወያኔ አመራር አባላት፣ በሊቄስታን ወያኔ የተመረጡ ቁልፍ የሲቪል ፖለቲካ አመራሮች ብቻና ብቻ ያካተተ በጭንቀት የተዋጠ ዝግ ስብሰባ እየተካሄደ ይገኛል። ስብሰባው እስከ ዛሬም አላለቀም።
ትላንትና የተጀመረው የስብሰባው ዋና አጀንዳ ይላል። የስብሰባው ዋና አጀንዳ የ HR 128 ህጉ እንዳይጸድቅ በውጪና በውስጥ የስርዓቱ ኃይሎች የተደረጉ አናሳ የሚያበሳጩ፣ የሚያስቆጩ በናዳማ የተሞሉ ንግግሮችን በመወርወር ተጀምሮ ከዚሁ ጋር ተያይዞ ቀደም ብሎ በመንግስትና ደጋፊዎቹ በኩል የተካሄዱት ጥረቶች አገሪቱ ውስጥ ያለው አመራር በየደረጃው ቅድሚያ በሚሰጠው ለ3 ዓመት የዘለቀ የጸጥታ ችግርና ውጥረት ሳቢያ በውጪ ያለው የመንግስት ደጋፊ ተጠቅሞ ሂደቱን በማክሸፍ ረገድ የተጫወተው ሚና አነስተኛ የነበረ መሆኑን በመመርመርና በድክመት በመገምገም የሚያሳዝን ሁኔታ የተቃዋሚ ዲያስፖራ ያለ የሌለ ኃይሉን፣ እውቀቱን፣ ገንዘቡን ወደ ጊዜው ውድ ጊዜውን ተጠቅሞ ከምንጠቀምበት የነበረው ዲያስፖራ በጋራ እንዳይቆም ለማድረግ የምንጠቀምበት የነበረው እዚህ አድርሶን የነበረው አዋጭ በብሔር መከፋፈል እና አልፎ አልፎም ቢሆን በሃይማኖት የመለያየት ስልታችን በጣጥሶ እኛ በውስጥ የጸጥታ ጉዳይ ተወጥረን እያለ የፐብሊክ ዲፕሎማሲውን በሙሉ ሊባል በሚችል ደረጃ ጠቅልሎ ወስዶ በመጠቀም አድቫንቴጅ በመምታት ድላችንን ጠቅላላ ነጥቆናል። ይህ ማመን አለብን። በቃ ተበልጠናል፣ ተሸንፈናል በማለት በብሽቀት ደምድመዋል ይላል ስብሰባው ላይ። እንግዲህ እዚህ ጋር በጣም ከባድ ነገር በዘር በምናምን ሲያፋጅ ነበር፣ ሲያለያይ ነበር። ይሄም ተቀምተናል እያለ ነው። እንግዲህ በሃይማኖቱ ሲያፋጅ ነበር፣ ይሄም ተቀምተናል አልተሰራም እያለ ነው። እንግዲህ እዚህ ጋር ምንድነው የሚለው? ምንድነው የሚለው? ይሄንን ማመን አለብን ይላል። በቃ ተበልጠናል፣ ተሸንፈናል በማለት በብሽቀት ነበር፣ በእልህ በብሽቀት ደምድመዋል ይላል እዚህ ጋር እንግዲህ። እሺ፣ እዚህ ጋርም ልብ ብላችሁ ስሙ። ከዛ በኋላ ብዙ ነገር ታች ላይ ትሰማላችሁ። በመቀጠል ይላል፣ በመቀጠልም ይላል ያለንበት ሁኔታ በጣም ከባድ ቢሆንም ጉዳዩ ገና 100 አባላት ወዳሉት ከአሜሪካ 50 ስቴቶች ሁለት ሁለት አባላት ወዳሉበት የአሜሪካ የሴኔት ምክር ቤት የተመራ በመሆኑ ለወደፊት ህልውናችን እጅግ አደገኛ ጉዳይ በመሆኑ በድርጅታችን ባህል መሰረት እጃችንን አጣጥፈን አሁንም መቀመጥ የሌለብን በመሆኑ የምንችለውን ሁሉ ማድረግ ያለብን በመሆኑ የጸደቀው የ HR 128 ውሳኔ ተንጠልጥሎ እንዲቀር እና ወደ ተግባር እንዳይለወጥ ያለ የሌለ ኃይላችን እና ገንዘብ ፈሰስ በማድረግ ተከታታይ ጥረት በማድረግ ላይ ያተኮረ እርምጃ መውሰድ አለብን በሚለው ላይ በእልህ ቁጭት እና አሜሪካ ክዳናለች በማለት በከፍተኛ ናዳማ መንገብገብ ተውጠው በሙሉ ድምፅ የሚከተለውን ውሳኔ አስተላልፈዋል። እንግዲህ ውሳኔውን ልብ ብለህ ስማ ወገኖች። ይኸውም ይላል የመንግስት አንድ ይላል በመንግስት ደረጃ ደብዳቤዎች አርቅቀው ለአሜሪካ ኤምባሲ እንዲላክ አንደኛው ማለት ነው። ልብ ብለህ ስማ። አንደኛው በመንግስት ደረጃ ደብዳቤዎች አርቅቀው ለአሜሪካ ኤምባሲ እንዲላክ። ሁለት፣ በህግ ውስጥ መሬት አንቀጥቅጥ ሰልፍ፣ ይቅርታ፣ ሁለተኛው፣ ይቅርታ፣ ሁለተኛ በሀገር ውስጥ መሬት አንቀጥቅጥ ሰልፍ በማዘጋጀት የአሜሪካ ኤምባሲ ደጃፍ ላይ በመገኘት ውሳኔውን ሀገር ውስጥ ህዝቡ በጽኑ እንዲቃወሙ ማድረግ እና ዓለም አቀፍ ማህበረሰብ ወሳኙ ዲያስፖራው ሳይሆን መሬት ላይ ያለው ሀገር ውስጥ ያለው ህዝብ መሆኑን ለማሳየት መሞከር ይላል። እንግዲህ እንደገና እያንዳንዱ 1 ሚሊዮን እንግዲህ የትግራይ ልዩ ዞን የተባለችዋ አዲስ አበባ 1 ሚሊዮን እንዲወጣልህ ትእዛዝ ተላልፎልሃል ማለት ነው። እዚህ ጋር ቁጭ ብለህ ልንገርህ። እዚህ ጋር ሁለተኛውን ከእንደገና ደግምልሃለሁ። በሀገር ውስጥ መሬት አንቀጥቅጥ ሰልፍ በማዘጋጀት የአሜሪካ ኤምባሲ ደጃፍ ላይ በመገኘት ውሳኔውን ሀገር ውስጥ ህዝቡ በጽኑ እንዲቃወሙ ማድረግ እና ለዓለም አቀፍ ማህበረሰብ ወሳኙ ዲያስፖራው ሳይሆን መሬት ላይ ያለው ሀገር ውስጥ ያለው ህዝብ መሆኑን ለማሳየት መሞከር ይላል። ከትግራይም ይመጣልሃል። ከትግራይም በባስ በምናምን ሁሉ ነገር ይገቡላል ያን ሰልፍ ላይ ማለት ነው።
እስቲ ለማንኛውም እናያለን የሚታቀደውን ምን እንደሆነ መጨረሻው። እዚህ ጋርም እንዴት ለምን አዋጁን እንግዲህ የጊዜ አዋጁን ለማንሳት የፈለጉት ይሄ ሰልፍ ለማዘጋጀት ነው። ይሄን ሰልፍ ለማዘጋጀት ነው እና ግድ የለም እንትን እንላለን እዚህ ጋር እና አብረን ቁጭ እናደርግላለን። ሶስተኛ፣ በተለያየ ሀገር የሚገኙ ኤምባሲዎች ለተሰየሙበት ሀገር የአጋዥነትና የአጋርነት አሳሳቢ ደብዳቤ በመስጠት ዲፕሎማሲያዊ ትኩረትና ጫና መፍጠር ይላል። አራት፣ ለአፍሪካ ህብረት እና ለመሳሰሉት ዓለም አቀፍ ድርጅቶች በአሁኑ ወቅት ላይ ሀገሪቷ እየሄደችበት ያለውን የለውጥ እርምጃ የሚያስገነዝብ ተከታታይ ስራ በመስራት ይህ የዲያስፖራ ጫጫታ ብቻ መሰረት ያደረገ ወቅቱን ያላገናዘበ የ HR 128 ውሳኔ ሀገሪቱና መንግስት እያመጡ ያለውን ዲሞክራሲያዊ ለውጥ የሚያደናቅፍ በመሆኑ ማስረዳት፣ ጫና መፍጠር እንዲቻል ማድረግ ይላል። እንግዲህ ለአፍሪካ ህብረት ሁላ ማለት ነው። አምስት፣ በተለያየ ሀገር የሚገኙ ስደተኞች አስተባብሮ ባሉበት ሀገር በአሜሪካ ኤምባሲ ሰልፍ በማዘጋጀትና አባሪ ደብዳቤ እንዲሰጡ ማድረግ። እያንዳንዱ የትግራይ ተወላጆች፣ የኤርትራኖች ሁሉ እንግዲህ ደብዳቤ ወረቀት ምናምን በመያዝ ኤርትራኖችም ይገዛል። በዚህ አጋጣሚ ኤርትራኖች የሚገዛው አሉ፣ የኤርትራ ተቃዋሚ የሆኑ የሚገዛሉ። እነሱንም በማስተባበር እንግዲህ አሜሪካ ኤምባሲ ላይ ሰልፍ እንዲያደርጉ ማድረግ ማለት ነው። ይህም እዚህ ጋርም አለ እቺ ጨዋታም። እሺ፣ ስድስተኛ፣ የስድስተኛዋን ደግሞ ስማት፣ የትኛዋ ደግሞ ታስቃለች። ስድስተኛው ሳትወድ በግድ ነው እዚህ ጋር ስድስተኛውን የወሰንኩ፣ አረፋ እየተደፈቀ አንገት ተይዞ ማለት ነው። እቺ ስድስተኛዋ ደስ ብላኛለች። በነገራችን ላይ የስድስተኛዋ ደስ ብላኛለች። እቺኛ የስድስተኛው በጣም ደስ ብላኛለች፣ ተመችታኛለች። የስድስተኛው ከተመቸችኝ ውስጥ ስድስተኛው ተመችታኛለች። እስቲ የመጨረሻዋን እንስማት። እስቲ የስድስተኛው ስድስተኛ የመጨረሻ ሰውን ሌላ የስድስተኛውን ልስማት በእናታቸው፣ እኔም ራሴ እያዘገችኝ ነው። የስድስተኛው ውሳኔ በጣም ታስቀኛለች። ስድስተኛ፣ ለጠቅላይ ሚኒስትር ዶክተር አብይ የሚለው ያለ ለቀቅ ማድረግና ባይመቸንም ከጥንቃቄ ጋር እየወደደው እያደረገው ውስጣዊ ጫናችን በመቀነስ በማተኮር በቅርበት ክትትል እያደረግን ወደ ጫፍ እስካልወጣ ድረስ በሚፈልገው እንዲሄድ ማድረግ እና የገባበትን ወጥመድ የገባንበት፣ ይቅርታ፣ የገባንበት ወጥመድ እንዲላላ ማድረግ ይኖርብናል የሚለው። እስቲ ደግሜ ላንብባት። የስድስተኛው በጣም ተመችታኛለች። ለጠቅላይ ሚኒስቴር፣ ስድስተኛ፣ ለጠቅላይ ሚኒስትር ዶክተር አብይ የሚለው ያለ ለቀቅ ማድረግ እና ባይመቸንም ከጥንቃቄ ጋር የወደደው እያደረገ ውስጣዊ ጫና በመቀነስ በማተኮር በቅርበት ክትትል እያደረግን ወደ ጫፍ እስካልወጣ ድረስ፣ እዚህ ጋር ስማ፣ ወደ ጫፍ እስካልወጣ ድረስ በሚፈልገው እንዲሄድ ማድረግ እና የገባንበት ወጥመድ እንዲላላ ማድረግ ይኖርብናል የሚል ነው። እዚህ ጋር ማለት እስቲ እንግዲህ አሁን እዚህ ጋር የእንትኑን ደግሞ የአዋጁ ማንሳት ደግሞ እዚህ ጋር ቁጭ ያደርጋል። እስቲ የአዋጁ ማንሳትም እዚህ ጋር ይናገራል። እናንተ እኮ ኪሳችሁ ውስጥ ነው ያለ ነው እና ያው ኪስህ ውስጥ እንዳለን ልብ ብለህ ስማ። በእያንዳንዱ ቦታ ላይ ካሜራ ደቅነሃል አንተ የምትቀዳው፣ እኛም እንደዛ ሆነንብሃል። አሁን በቃ አሁን እኛ ራሳችን እንደዛው ካሜራ ድቅን አድርገን እያየን እንደሆነ እንወቅ፣ እንደምንቀዳ እዚህ ጋር ቁጭ ብለን እነግራለን። የሚሉት በጥቂቱ ይገኙበታል ይላል። እንግዲህ ምንጮች እዚህ ጋር ልብ ብለህ ስማ። እዚህ ጋር ታች ላይ ትሰማዋለህ የሆነ ነገር። ምንጮቻችን እንደሚጠቁሙት ከላይ በጥቂቱ የተዘረዘሩት የትግል ስልቶች ተቃዋሚ የዲያስፖራ ኃይሎች አሁንም በደስታ ሰክረው ባለበት ለበለጠ ድል ደግሞ ሳይነሱ እና ሳይጀምሩት በፍጥነት የቀደመ ተግባር በመውሰድ ያቀዱት እርምጃ ተፈጻሚ እንዳይሆን ጥረት እንዲደረግ በሙሉ ድምፅ ስምምነት ላይ ደርሷል ይላል። በዚህ በስድስቶቹ እንትን ላይ ማለት ነው። አሁን የሰባተኛው እዚህ ጋር አለ። ለሰባተኛው እስቲ የብሔራዊ ደህንነት ያስቀመጠው ነገር አለ እዚህ ጋር። እስቲ እዚህ ጋር ሁላችሁም እዚህ ጋር በዝምታ ነው የታለፈው። እስቲ ብሔራዊ ደህንነቱ ጌታቸው አሰፋ ያቀረበው ነገር አለ። ሌሎቻችሁ በዝምታ ነው ያለፋችሁት በእብሪት። እስቲ እችኛዋን እንስማት። እችኛዋ እኔም ተመችታኛለች። ሁለት ነገር ነው ከተመቸኝ። ለዚህ እቅድ ስኬት ውጤታማነት ሌላ አማራጭ የሌለ ስለሆነ በማንፈልግ በማንወድ፣ ይኸውልህ ልብ ብለህ ስማ፣ ታስቀኛለች አባባላችሁ ራሱ።
እንደገና ልድገማት። ለዚህ እቅድ ስኬት ውጤታማነት ሌላ አማራጭ የሌለ ስለሆነ ባንፈልግም ባንወድም የብሔራዊ መረጃ ደህንነት አገልግሎት ምክር ቤት እንዳሳሰበው የአስቸኳይ ጊዜ አዋጁን ጭምር እንዲነሳ በማድረግ የሰልፍ ዝግጅቶች ቅስቀሳ እንዲከናወን አሳስቧላል። ለምንድን ነው አዋጁ እንዲነሳ የሚያደርገው? አሜሪካ ኤምባሲ ፊት ለፊት ላይ ይኸውልህ ከትግራይ ጭምር ህዝብ፣ ይኸውልህ ከትግራይ ከአድዋ ጭምር የትግራይ ተወላጆችን በባስ በምናምን በ plane በምናምን አምጥቶልህ ኤምባሲ የአሜሪካ ኤምባሲ ፊት ለፊት 1 ሚሊዮን ሊያጥለቀልቅልህ አዋጁን በዚህ የተነሳ ሊያስንትን የለው። ምክንያቱም ሰልፍ አይፈቀድም ተብሏል አዋጁ። ስለዚህ ሰልፍ ይኸውልህ አዋጁ ለምንድን ነው ያነሳ? እዚህ ጋር ልብ ብላችሁ ስሙ። አዋጁን የሚያነሳበት ምክንያት ይሄን ሰልፍ በአስቸኳይ በአስቸኳይ ማለት ነው። ይሄን ሰልፍ ለእንትን ለማሳየት ነው። ምክንያቱም አዋጁን ሳያነሳ ይሄን ሰልፍ ማድረግ አይችልም። ይኸውልህ እንደ ቃሪያ ተሰንጎ አዋጁን ሊያነሳልህ ነው። ይሄ እናንተ እኮ አንድ ነገር ስታደርጉ አንድ ነገር ለምን እንደምታደርጉ እናውቃለን። እኛ ይኸውልህ እየሰማኝን ግፍ የወለደ ትውልድ እናንተ ላይ ካሜራ ደቅኖ እንዳለ አታውቅም። እንደዚህ ካሜራ ደቀነህብህ እናንተ ላይ ደብቀንብህ ነው ያለ። እንደምንቀዳህ እወቅ። ማን ምን እንደምትደረግ አላወቅኩ። One to one ነን አልኩ እኮ። እኛ አንድ ለአንድ፣ ይኸውልህ አንድ ለአንድ እኔ ሁሉንም አገኛለሁ እንጂ one to one ነን ልሰብሮ ማችል። ምክንያቱም እናንተ ይኸውልህ 5 ለ1 ጥርፍነፋል። በኢህአፓ ደግሞ 7 ለ1 አይደል? በኦነግ ደግሞ 6 ለ1፣ ኦነግ 6 ለ1፣ ኢህአፓ 7 ለ1፣ ሊቀ ሰይጣን ወያኔ 5 ለ1። እኛ ደግሞ ይሄን ነገር ሰብረን ለህዝባዊ አመፅ 2 በ2 አለለ፣ ለራሳችን ደግሞ one to one። አየህ ምን ያክል ምን አይነት ብስለት እንደሆነ፣ በምን አይነት መንገድ ነው መጣብን። ልትንደው የማችለው እያንዳንድ በየጊዜው አንድ ደሳሳ ጎጆ አለን። ንፋሱ እንዳይገባብን በየጊዜው ጭቃ የምንለጥፍ ልጆች ነን። በየጊዜው ንፋስ እንዳይገባ ጭቃችን እየለጠፍ ቀዳዳ በዚህ ጋር ይገባል፣ ንፋስ በዚህ ጋር ይገባል እያልን ጎጆዎች የተቀመጥ ይኸውልህ ንፋስ እንዳይገባ በየጊዜው ጭቃ የምንለጥፍ ልጆች ነን። ይሄንን እወቅ። ግፍ የወለደ ትውልድ እንደዚህ አይነት ዓላማና ያልተካሄደበት መንገድ፣ ያልተሰበረበት መንገድ፣ ማንም ሰው የማይሄድበት መንገድ ብለን ለየት ያለን መንገድ ይዘን የመጣ ነውና እያንዳንድ ስብሰባ ባረክ መግለጫ ባረክ ደስ ይለናል። በቃ እኛ የኛ ሰርጋችን ምን እንደው ታውቃለህ? የእናንተ ስብሰባ ሲደረግ ደስ ይለናል። የእናንተ መግለጫ ሲደረግ ሰርጋችን ነው ለኛ ደግሞ መግለጫ ሰው በስመ አብ ሰርጌ ነው ለኔ ሰርጌ በቃ ደስ ይለኛል። ምክንያቱም እኔ በቃላት ነው መታ እንጂ በስንትን በስድብ አይደለም፣ በቃላት። እስቲ የመጨረሻውን እንግዲህ ለመጨረሻውን ልበላችሁና ጽሁፉን ላጠናቀው። ይህ እጅግ ተጨባጭ አስተማማኝ መረጃ ስለሆነ ዲያስፖራው ወገኔ ሳይቃጠል በቅጠል ነውና ተነስ፣ እስካሁን ከሰራው በላይ መስራት ይህንን የሊቄሳ ወያኔ ሴራ የሚያከሽፍ ተግባራዊ እንቅስቃሴ ሳትዘናጋ ጀምር እንልሃለን። የመጨረሻው ጽሁፍ አሁንም የሆነ የወንት ፊደል ልድገምልህ በደንብ እንትን። ይህ እጅግ ተጨባጭ አስተማማኝ መረጃ ስለሆነ ዲያስፖራውን ወገኔ ሳይቃጠል በቅጠል ነውና ተነስ እስካሁን ውይ ስልክ እየተደወለ እንትና። ይህ እጅግ ተጨባጭ አስተማማኝ መረጃ ስለሆነ ዲያስፖራው ወገኔ ሳይቃጠል በቅጠል ነውና ተነስ፣ እስካሁን ከሰራው በላይ መስራት ይህንን የሊቄሳ ወያኔ ሴራ የማክሸፍ ተግባራዊ እንቅስቃሴ ሳትዘናጋ ጀምር እንልሃለን። ጽሁፉ በዚሁ ላይ ይጠናቀቃል ማለት ነው። የመጀመሪያው ጽሁፉ በዚህ ላይ ይጠናቀቃል። ስለዚህ ማለት ነው በነገራችን ላይ ጽሁፍ ላይ ምናምን ተረባለ ምናምን። ለነገሩ እኔ ከደብረ ጽዮን እንደምሻል ታውቃላችኋል። ደብረ ጽዮን እኮ እህቱ ጋር አንሶላ የተጋፈፈ ከሱ ይሻላለሁ አይደል? እኔ ከሱ ይሻላለሁ። እሱ ዶክተር ነኝ የሚል እንደ የቶሎሳን ያክል ያነባል ወይ? እስቲ ይሄን ንገሩ። እኔ የኦሮሞ ተወላጅ ነኝ። ደብረ ጽዮን የትግራይ ተወላጅ ነው። እሱ ከእህቱ ጋር የተጋፈፈ፣ እኔ በልጅነቴ ግፍ ወልዶኝ ግፍ የወለደኝ በልጅነቴ አገሬን ጥዬ የወጣው ማን ነው የሚሻለው? ፍርዱ ለእናንተ ተዋለሁ። እቺ ነገር ማታ ስለ እኔ አንዳንዴ ጣል ካላረኩባችሁ ደስ አይለኝም። እኔ ራሴ ማለት ነው ጣል ላርግላባችሁ ብዬ ነው። ስለዚህ ከእህቱ ጋር አንሶላ ከተጋፈፉ ጋር እኔ እንደምሻለ። ሁለተኛው መረጃ ደግሞ ቁጭ እናድርግላቸው እስቲ። ይሄ የመጀመሪያው ነው እንግዲህ ወገኖቼ። አሁንም ቢሆን እዚህ ይኸውልህ ልንገርህ፣ አንተ ወገኔ ሆይ ልብ ብለህ ስማ፣ ልብ ብለህ ስማ። አዋጁን ይኸውልህ አነሳ አላነሳ እኛ አየው እንትን ያለ አዋጁን ይኸውልህ፣ አዋጁን ባታነሳውም ህዝባዊ አመፁ ቀጥሎላል። አዋጁን ባታነሳውም ይኸውልህ አንተ መግደልህን ቀጥለሃል። እየተገደለ ነው ያለው። ለምሳሌ አንድ ነገር ልንገርክ። ይኸውልህ አንድ ምሳሌ ላሳይ። ትናንትና እንዴት አይነት ግድያ፣ እንዴት አይነት ርሸና የፈጸምከውን የረሸንከውን ልብ ብለህ ስማ። ይሄንን ፎቶ እንዴት አድርገን ከእጅ ላይ አፈልቅቀን እንደምናወጣ ይሄንን ፎቶ፣ ይሄ ከደሳሳ ጎጆ ቤት ውስጥ አውጥተህ ያወጣው ነው። ልብ በል ይሄንን የትግራይ ሚሊሻ ወጥ ከቤት ከደሳሳ ጎጆ ላይ ከልጆቹ ላይ ቀምቶ ይሄን አባት እዩት እስቲ፣ እግሩ ላይ የተለበሰውን እዩ፣ ሸበጡን፣ ይሄን ሸበጥ እዩት። ይሄ ድሃ አባት ከልጆቹ ላይ ከደሳሳ ጎጆ ላይ አውጥቶ ሊረሽኑት ማለት ነው። አደባባይ ውጪ ላይ ቆሞ እዛ ከደሳሳ ጎጆ ላይ አውጥቶት ምን ብሎ ሊረሽኑት መጀመሪያ ፎቶ ተነስቶ ያዝ ነው ምናምን፣ ይሄንን አሸባሪ ያዝ ነው ምናምን እየተባለ ፎቶ ተነስቶ ማስረጃ አስቀምጦ ስላላኩ መሀል ላይ ላጥ ተደርጎብሃል። ያው እንግዲህ ሁላችንም እንከታተላለን። ላጥ ተደርጎብሃል። ከራሳችሁ ውስጥ ነው ላጥ አድርገን የወሰድነው። አየህ፣ እንዲህ አንተ በየጊዜው አሰቃቂ ግድያ በየቦታው ላይ ወገናችን ላይ ትፈጽማለህ። ይኸውልህ ከህፃናት ላይ አባትን ቀምተህ ምን ብለህ ውጪ አደባባይ ላይ እዛው ቤቱ ደጃፍ ላይ ለመረሸን መሳሪያ ምናምን በየቦታው መሳሪያ ምናምን። ይሄ ሁላ ወታደር ለአንድ አባት፣ ይሄ ሁላ ህፃናት አባት እያለ አንተ አባት የለም አንተ አሪዮስ። ለነገሩ አንተ ከትግራይ የት ይኸውልህ ምን እንግዲህ የሊቄሳ ወያኔ ትግራይ ሚሊሻ እኮ የጭካኔ ተግባር ማለት ነው። ከደሳሳ ጎጆ ይሄንን አባት ከልጆቹ ነጥቆ አውጥቶ ከመረሸኑ በፊት ለማስታወሻነት የያዙት ፎቶ ከእጃቸው አምልጦ የወጣ ይህ ፎቶ እንግዲህ የትግራይ ሚሊሻ የጭካኔ ተግባር ማሳያ ይህንን ይመስላል። ይህንን ነው የሚመስለው ወገኖቼ፣ ይህንን ነው የሚመስለው የእነሱ ጭካኔ ተግባር። አየው ይሄን ጭካኔያቸው እንዲህ አይነት እያዩን ነው እንጂ እንግዲህ እናንተ ትግራይ ትግራይ አትበሉ ይሉናል። እናንተ የትግራይ ህዝብ ትግራይ፣ ከዚህ በላይ ምን እንሁን? በእናንተ ተገደል፣ በእናንተ ስቃይ መከራየን፣ በእናንተ እናታችን አጣን፣ በእናንተ አባታችን አጣን፣ በእናንተ ደማን። እኛው ላይ ከእንደገና ምንድነው እናንተ ተተራችሁ እኛው ላይ ፓርቲ ትከፍታላችሁ፣ እኛው ላይ ትላላችሁ። ከእንደገና አባቶቻቸውን አባትን ከልጅ ላይ ነጥቃቸው ምን ብላችሁ ውጪ ላይ ለመረሸን ታሞጣለህ። እስቲ ሁለተኛውን ደግሞ እስቲ ሁለተኛው ጭካኔ እርምጃቸውን ደግሞ እስቲ ምን እንደሚል እስቲ በኦሮምኛ ጋብዝ እንትን እላችኋለሁ። ይሄን ደግሞ እስቲ ይሄን ጭካኔ ደግሞ
Maqaan kan kee?
Abdulaziz Hussein Usman.
አብደልዚ ሁሴን ኡስማን እባላለሁ ይላል።
Maaltu sirra ga'e? Waan hagana gaa kana maaltu si geessise akkana si godhe?
Wanni narra ga'e Jijjigaa keessatti liyyuu poolisiin na dha'e.
ይኸው ጅጅጋ ውስጥ ነው እንግዲህ የሊቄሳ ወያኔ ፖሊስ የመታኝ ነው ፖሊስ። ያው ሊቄሳ ወያኔ ይኸው እንደዚህ ነው የበሳሳው።
Achitti nu qonnamuu danda'e.
Ati rasaasiin si dha'ee waan duute seetee si biraa deeme warri.
Hunda keenya kan fites kan fitinis uumama du'e seete si
በጣም ብዙ ሰው ሞቷል ምናምን።
Si dha'ee achi si dha'ee rasaasa kam hedduu si dha'ee jechuudha.
Rasaasni tokko kun xiyyiitii tokko na fakkaatti.
አየው ጥይቱን ነው ያርከፈከፉብን።
Rabbiin guddaan si haa
በጣም ብዙ ሰው ሞቷል።
Keenya bal'aa waan dhaqqabsiifnu gaa. Nama meeqa isin biraa du'e?
ስንት ሰው ነው የሞተው?
Kuni kana hospitaala keessatti argina nama sadii.
ሆስፒታል ውስጥ ያገኘነው ሶስት ሰው ነው።
Kan hin beekan waan
Kuun hin dhume jechuudha.
28 ሰው ነበር።
Nama kana rakkoo isarra geette akka isiin geettu waa balleessee waa hatee hin miidhamne yaalama dhabee kun akkanatti amma jiidhee akkanatti dhiigni yaa'aa jira. Bakka tokko qoricha tokko hin arganne, waan nyaatuuf waan dhugu hin arganne, nama sana wajjin beela qabu rakkoo qabu akka isiin geettuun beektanii waan goonu gaa namni rabbi dandeechise karaa rabbi laaffiseeniin qarqaaraa bira dhaabadhaa, qoricha barbaada, nama ganna daa'imaa kanan gartanii akka jiruu isaa dhaqqabdan godhaa. Kanaafuu nagaan naa jiraadhaa.
ይኸውላችሁ ወገኖቼ፣ አሁንም ቢሆን ይሄ ልጅ ይኸውልህ ሕክምና አላገኘም። ወገኖቼ እናንተ ይሄ ልጅን የምታውቁ ሰዎች በአስቸኳይ ያለምንም ቅድመ ሁኔታ ሁላችንም ያለንን ነገር ቶሎ እንደርስለታለን፣ ሕክምና እንዲታከም እናደርጋለን። ስለዚህ የዚህ ልጅ አድራሻ የምታውቁ፣ ይሄንን ነገር የምታውቁ በአስቸኳይ አሁንም ቢሆን contact አድርጉን በ Messenger። ልጁ ማናገር እንፈልጋለን፣ ግን ማንንም ሰው አይደለም። ይሄንን ነው እንግዲህ እናንተ የትግራይ ሚሊሻዎች የምትሰሩት። ይሄንን ነው እንዲህ አይነት በደል አሰቃቂ ወንጀል ነው የምትፈጽሙት። አያችሁ የምትፈጽሙብን አያችሁ። እኔ ይሄንን ነው እንግዲህ እንደዚህ እያየን ውጪ ላይ ወጥተህ ምን ብለህ ዘረኛ ነው ትለናለህ። ማን ነው ዘረኛ? እናንተ ነስ ወይ እኔ ነስ ወይስ እናንተ? ማን ነው ዘረኛ? ዘረኝነታችሁ ገላችሁን እኮ ነው እናንተ የምትሰልብ።
ውጪ ላይ የተቀመጥከው በአንድነት ስም መጀመሪያ ስለ ወልቃይት ንገረኝ፣ የለህም። ስለ አብያላ ንገረኝ፣ የለህም። ስለ ራያ ንገረኝ፣ የለህም። ታዲያ ምን አባክ ነው ተቃዋሚ ነህ? እኛ ላይ እኛ ስንሞት ምን ስንል አዝነናል እንኳን አትልም። እኛን ለመሰለል በአንድነት ስም ቁጭ ብለህ ትግራይ ተወላጅ ሆነህ በአንድነት ስም እኛ ስንሞት ዝም ደስ ይልሃል ውስጥ። ያንተ ወንድሞች ደግሞ ሲጨፍሩ ምን ሲሉ ተው እንኳን አትላቸው፣ አይባልም አትልም። ውሾች፣ ከዚህ በኋላ ይኸውልህ እየሰማኝ ነው። እናንተ አሁንም ቢሆን ልንገርህ፣ እኛ የምንጠይቀው ጥያቄ ከኢትዮጵያ ውስጥ ውጡልን ነው። በቃ ሂዱና እንትን እናንተ በአንድነት የቆማችሁ ሂዱና ትግራይ ውስጥ ቁሙና ከሊቀ ሰይጣን ወያኔ ጋር ታገሉ። ይሄንን ነው የምንጠይቃችሁ። ስለ ራሳችን፣ ስለ አማራ፣ ስለ ኦሮሞ፣ ስለ ምን ያለው ውጣልን ነው የምንለው። ትግራይ የትግራይ ሚሊሻን በቃን ነው የምንለው። ምክንያቱም ወያኔ ሓርነት ትግራይ ብሎ ነው የመጣው። ተገንጣይ ወንበዴ፣ አስገንጣይ ወንበዴ ነው። Abbreviation ኑን ታውቀዋለህ? የትግራይ ወንበዴ ምን አባቱ ይሰራል ኢትዮጵያ ውስጥ? ምን አባቱ ይሰራል ኦሮሞ ውስጥ? ምን አባቱ ይሰራል አማራ ውስጥ? ምን አባቱ ይሰራል ጉራጌ ውስጥ? ምን አባቱ ነው የሚሰራው? ስለዚህ በአንድነት ስም ከቆምክ ሂድና ትግራይ ውስጥ ግባና ታገለዋ ሊቀ ሰይጣን ወያኔን። ገባ? ስለ ራሳችን እናውቃለን እኛ ኢትዮጵያኖች። አንተ አይደለም የምትነግረን። አንተ በኢትዮጵያነት ስም ቆመህ አይደለም የምትነግረን። እበት፣ እኛ እየሞትን እየደማን የአባቶቻችን እህቶቻችን ህፃናቶች እየሞቱ ምን እያሉ አንተ በእኛ ላይ ትሳለቃለህ፣ እኛንኑ ዘረኛ ታደርጋለህ። እበት። ለነገሩ አንተ ምን ታውቅ? አንተ ብዙ ሰው እየሰለልክ ነው። ምክንያቱም ተልእኮ አለ። የምትሰልለው በጣም ብዙ ሰው ትሰልላለህ። ምን ታርግ? ይሄ ሞኝ ህዝብ ከአንተ ጋር ቆሞ የሚሰልል አለ። ስንት በጣም የሚገርም። እስቲ ወደ ትግራይ ደግሞ ልግባልህ። መቼም መቼም አልፋታችሁም። እኔ አረፋ አስደብቃለሁ በእያንዳንዱ እኔ በነካካችሁን ቁጥር ብላ እኔ ጋር ያለውን መረጃ ጎልጉለህ አውጣው በለው፣ አሳደ በለው። ይህንን አመፀኛ የሚባለው ነገር ታውቃለህ? አሳደ በለው የሚለው እስቲ ልጎልጉልልህ። ሁለተኛው ርዕስ ላይ ልግባልህ። ልጭ ይኸውልህ በደንብ አድርጌ ልጫርልህ። ስጭርልህ ምን እንደው ታውቃለህ? ማንኛውም ኢትዮጵያዊ የሆነ ከትግራይ ተወላጅ ቤት ቢገዛ ንብረት፣ መኪና፣ ምንም ነገር እንዳይገዛ ትእዛዝ እናስተላልፋለን። ገባ? ቤት ገዝቶ ከሆነ ያ የገዛው ቤት ኢትዮጵያ የሆነው ያለምንም ዋስትና ለመሆኑና ከሱ ላይ ያን ቤት ተቀብለን የፈረሰበት ቤት ያ እንትን ያ ባለቤቱ ቅድመ አያቱ የፈረሰበት ቤት ያ ቤት ተሽጦ ለዛ ሰው ለዛ ህዝብ ይሰጣል። ኢትዮጵያ ሆኖ፣ ጉራጌ ሆኖ፣ አማራ ሆኖ፣ ኦሮሞ ሆኖ ከትግሬ ላይ ንብረቱን የገዛ ያ ንብረት ከሱ ላይም ተወስዶ ተሽጦ ለባለ ቅድመ አያት የነበረው ቤት የፈረሰበት ሰው ይሰጣል። ከትግሬ ላይ እገዛለሁ ብለህ አስበህ ከሆነ ተሳስተሃል። ቀድመን እነግርሃለን። ቀድመን እነግርሃለን። ይሄንን ነው የምንልህ። ይሄንን አስቀድመን እነግርሃለን። ስለዚህ ማለት ነው የኔ አባቶች፣ የኔ እናት፣ የኔ አያቶች፣ ቅድመ አያቶቻችን ያስረከቡትን እናንተ አፍርሳችሁ ፎቅ ፎቅ ሰርታችሁበት ምን ብላችሁበት መልሳችሁ ለኢትዮጵያውያኖች ሽጣችሁ ማለት ነው ብሩን ይዛችሁ ወደ ትግራይ ልትሄዱ አትችሉም፣ አታረገውም። ቀድሜ ነግረዋለሁ፣ ቀድሜ ነግረዋለሁ። ስለዚህ የገዛ ከትግሬ ጋር ተደራድሮ ምን ብሎ የገዛ ወደ ስሙ ያዛወረ ይሄ ነገር ቤቱ ያለምንም ቅድመ ሁኔታ ለቅድመ አያቱ መሬት የነበረው ባለቤት ተሽጦ ለዛ ሰው ይሰጣል። እያንዳንዱ የትግሬ ከሆነ መሄድ ካለበት እጅ ባዶውን፣ ይኸውልህ፣ እጅ ባዶውን ጫማውን እያርገፈገፈ መሄድ ይችላል። መኪና ካለው መኪናውን እየነዳ ወደ ትግራይ መግባት ይችላል። መብቱ ነው። እንደውም እኛ ውስጥ ተቀምጣችሁ ከምትሰልሉ ውጡልን። ምክንያቱም እኛ የፈለገ ተአምር ቢሆን ትግሬ እባብ እባብ ነውና እባብን እኔ አቅፌ ከጎኔ አስቀምጬ አምኜ አልቀመጥም። እባብ የፈለገ እባብ እባብነቱን አይተውም። እባብ እንዴት ነው እባብነቱ የሚረሳው? ከእባብ እንቁላል እርግብ ይጠበቃል ወይ? ንገረኝ። ከእባብ እንቁላል እርግብ ይጠበቃል ወይ? በነገራችን ላይ ተንቤ አይደለም፣ እዚህ ጋር ተንቤን አይመለከተውም። የተንቤ ተወላጅ ከሆነ አይመለከተውም። ተንቤ ኢትዮጵያዊ ነው። እባብ እንቁላሉ እንትን ይላል። በነገራችን ላይ እርግብ ነው። የተንቤን አውጡት ከዛ መካከል ላይ፣ ከትግራይ መካከል ላይ ተንቤን ነጥላችሁ አውጡልኝ። ተንቤን አውጡት ከመካከል ላይ። ሌላ ማለት እባብ እንቁላል ይረግባል። ከእባብ እንቁላል እንትን ይላል። ይል እንትን እርግብ ትጠብቃለህ? አትጠብቅም። እባብ እባብነቱን አይረሳም። እንቁላል ከእባብ እንቁላል እርግብ አይጠበቅም። ይኸው ነው በቃ ይኸው ነው። አየናችሁ እኮ 6 ወር ሙሉ አልኩ።
እናንተን ለሁለት ለመክፈል፣ እናንተን ለመከፍሉ ለሁለት ለመክፈል አድዋ ብዬ ተነሳው። ምንም እንኳን ልትከፈላለም እንደ ብረት ተጠናክረ አገኘው፣ እንደ ብረት ተጠናክረ እንደዚህ ስትሆን ሳገኘ ታዲያ እንደ ብረት ተጠንክረ ማገኘ እኔ አንተ መክፈል ካልቻልክ ምን አባክ ነው ታዲያ ምን ሰራለህ? እውነተኛ ነገር ነግሬ፣ እውነተኛ መረጃ ነግሬ ምን ብዬ አንተ ማትቀበል ከሆነ፣ እውነተኛ መረጃ አምጥቼ አድዋዎቹ እንዴት ማዕከላዊ ኮሚቴ እንደሆኑ፣ እንዴት ሆኑ ጀነራል እንደሆኑ፣ እንዴት ሆኑ ደህንነት እንደሆኑ አድዋዎቹ በመረጃ አቅርቤ አንተ ይሄን ነገር መቀበል ካልቻልክ፣ ከጎኔ አጠገብ ከጎኔ መሰለፍ ካልክ ምን አባክ ነው የምለማመጥ? ምን አባህ እለማመጥሃለሁ? ደደብ አንተ ልለማመጥ ጨወይ ለራስህ ስትል ጠፍት፣ ያለበለዚያ ድንጋይ ሆነህ ትወረወራለህ ተብለዋል። በቃ በደማችን በአጥንታችን እናሳያለን። ከዛ ውጪ ጨወይ ለራስህ ብለህ ጣፍጥ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ። ይሄንን ነው የምነግርህ። እስኪ ወደ መረጃው እገባልሃለሁ። ይሄንን አስቀድሜ መጀመሪያ አስረግጬ እነግርሃለሁ። ከዛ በኋላ የኢትዮጵያ ሕዝብ ያው እየተከታተለ ነው። መልስ የሚሰጣችሁን የኢትዮጵያ ሕዝብ ሳትሸማቀቁ comment እንኳን አታጠፉ ደደቦች። ለነገሩ ምን አባት ታውቃለህና ነው አንተ ምን እንትን ትግሬ መቼ አባቱ መቼ እፍረትስ ያውቃል? ትግሬ መቼ እፍረት ያውቃል? የሚሰደበውን comment እያየ ዝም ብሎ የሚያስቀምጥ ትግሬ ማለት መሸማቀቅ የማያውቅ፣ ትግሬ ማለት መስት ማያፍር፣ አይኑን በጨው ያጠበ። ምን እንደዚህ አይነት እኔ 300 400 comment እየተሰደበ እያየ እኔ እንደዚህ አይነት እፍረት አይቼ አላውቅም። ዝም ብሎ ደደብ እበት። ለማንኛውም ስማ፣ አሁን ከዚህ ይሄንን መረጃ ስማ። በአንተ የተነሳ ነው እንደውም ይሄን ነገር አራት አራት ከሆነን ባክን ያለው መረጃ ከትግራይ ላይ በየ ቆስቆሽ ያስወጣውልህ። ልብ ብለህ ስማ። የሊቄስታን ወያኔ የትግራይ ተወላጅ የሆኑ ማህበረሰብ አባላት ንብረቶቻቸውን በተገኘው ዋጋ ወይም በቅናሽ ዋጋ ሽጠው ለንብረታቸው ዋስትና ወደ ትግራይ ገብተው እንዲሰሩ ትዕዛዝ መሰጠቱ እና በዚህ 3 ዓመት ውስጥ የትግራይ ክልል በልማት ስም ከኢትዮጵያ ንግድ ባንክ በከፍተኛ ዝርፊያ በመውሰድ ብድር የተገነቡ ፋብሪካዎች ዝርዝር። እንግዲህ ዝርዝሩን ትቻለዋ አንተ ቻለው። እንግዲህ ስቆሰቁስ እንዴት አድርጌ ቆስቁሼልህ እንደመጣው ትችለዋለህ። ዋጠው እንግዲህ ከዚህ በኋላ ትውጠዋለህ። እንግዲህ ይኸው አዎ ዘረግፍልሃለሁ። ቶሎሳ ይብሳ ዝም ብሎ ቶሎሳ ይብሳ ስነካካው ክብሪት እንትን በራስህ ላይ ይኸውልህ፣ በራስህ ላይ ክብሪት እንደምትነካ ወቅ። እኔም በመረጃ ነው ማሳብዳችሁ። እስቲ አሁን ልብ ብለህ ስማ። እስቲ አሁን መጀመሪያ ላይ ስማ። እያንዳንዱ ይላል እንግዲህ ይሄ ትእዛዝ የሰጠው ቀጥታ ማለት ነው። በጎብጫላው ጌታቸው ረዳ ታውቃላችሁ? ጌታቸው ረዳ ይሄ ነገር የሚመራው ጌታቸው ረዳ ነው። ጌታቸው ሰፋና ጌታቸው ረዳ ይለያያል። እሳትና ጭድ ያለው ጌታቸው ረዳ ይሄ ሆዳሙ ታውቃላችሁ? ስለዚህ ስጋት አይግባችሁ፣ እኛ የትግራዮች መሳሪያችን ላይ ምናምን ብሎ ጀርመን ላይ ሲናገር ነበረው ጌታቸው ረዳ ታውቃላችሁ? በጌታቸው ረዳ ትእዛዝ መሰረት እያንዳንዱ ትግራውያን አለ መረጃው ላይ ትግራውያን የሆናችሁ ለንብረታችሁ ዋስትና እንዲሆን ከመላ ኦሮሚያ ላይ፣ ከአማራ ላይ፣ ከሁሉም ቦታ ላይ፣ ከአዲስ አበባ ላይ ንብረታችሁን ሽጣችሁ የተወሰነች ንብረት አስቀምጣችሁ ያለውን ትልቁ ንብረት ሽጣችሁ ወደ ትግራይ መሄድ አለባችሁ በሚል ቀጥታ በሱ ትዕዛዝ ቀጥታ ለትግራይ ተወላጆች ባለሀብቶች ይሄ መረጃ ሰጥቷቸዋል። ይሄንን በማስመልከት የትግራይ ተወላጅ የሆኑት ማስፈራራት፣ ሆረር መልቀቅ፣ ከዚህ በኋላ አደጋ ቢፈጠር ንብረትን መጠበቅ የምችለው፣ ገንዘብህን ልንጠብቅልህ የምችለው መሳሪያው እንዳለ ትግራይ ላይ ነው ያለው። ትግራይ ላይ ነው ያለው። አንድ ነገር ረብሻ ቢመጣ ምን ብትል አንተ ላይ ትዘረፋለህ፣ ከእንደገና ምን ይሆናል ነው የሚሉት ጌታቸው ረዳ። ቀጥታ ያንተ እንትን ወደ ድህነት ትመቃለህ። ስለዚህ መሳሪያ አለው፣ ሁሉ ነገር አለው። በመሳሪያ አንተን ከእንትን እንጠብቅሃለን። ስለዚህ ባገኘው ቅናሽ ዋጋ ማንኛውንም ቤት ምን የሚለው ሽጥ። እዚህ ጋር አንድ ጥያቄ ጠይቋል። የትግራይ ተወላጁ ራሱ ሆኖ ማለት እኛ እኮ በባንክ ነው የገዛ ነው፣ በባንክ የገዛ ነው ብድር እንዴት ነው ለህዝብ መሸጥ የምችለው የሚሉት የትግራይ ተወላጆች ይሄን ነገር አንስተዋል። በባንክ ቤት የገዙ አሉ። ይሄን ነገርስ እንዴት ነው መሸጥ? ባንኩ ላይ ያውለ ባንኩ ላይ አሁንም ስምምነት አለ ወገኖች። ይሁን ባንኩ እንዳለ እነሱ ናቸው። ምን ችግር አለው? ስለዚህ ባገኘው ዋጋ ሽጥና ቀጥታ ባንኩ የቀረውን ገንዘብ ወደ እሱ ታስተላለህ ታዞረዋለህ በሚል እንግዲህ እንደዚህ አይነት ሽፍጡላ ተደርጓል። እያንዳንዱ ፎቅ አዲስ አበባ ከተማ ላይ እያንዳንዱ ለኢትዮጵያኖች በቅናሽ ዋጋ በምናምን ሽጠው ማለት ነው ንብረቱን ወደ ትግራይ ሊያሸሽል ምንትን ተሰጥቶታል። በዚህ ጋር ስምምነት አለ። ባንክ ስምምነት ያለበት ዕዳ ያለበት ስምምነት ተደርጎልሃል። እነሱ ናቸው ፈላጭ ቆራጭ ባንኮች፣ ባንክ management ሁሉ ነገር የሚያደርገው እነሱ ናቸው። ምን ችግር አለባቸው?
ስለዚህ ማንኛውም ኢትዮጵያዊ ከነሱ ላይ ንብረት ከነሱ ላይ ቤት የገዛ እናንተ የኢትዮጵያኖች ጠላቶች ናችሁ። እናንተ የኢትዮጵያኖች ጠላቶች ናችሁ። ምክንያቱም መጨረሻ ላይ እናንተ ዋስትና የለባችሁ። እኛ ግፍ የወለደን ትውልዶች የኢትዮጵያ ሕዝብ የሚመርጠውን መንግስት ህዝብን የሚያከብር፣ ህዝብ የሚያከብር ከሆነ ህዝብ የሚወደው ይሆናል። እሱም ህዝብን የሚወድ ህዝብን የሚያከብር ይሆናል። በዚህ መሰረት እኛ ግፍ የወለደን ትውልዶች ይሄን መስዋዕት የምናደርግበት ማንኛውም ሰው ንብረቱ ፈርሶበት የትግራይ ተወላጅ ቤት ሰርቶበት መጨረሻ ላይ ለኢትዮጵያኖች ሽጦ እሱ የራሱን ብር ይዞ ወደ ትግራይ ከገባ ያ ቤት ይኸውልህ፣ አንተ የኢትዮጵያ ብትሆን ጉራጌ፣ ኦሮሞ፣ አማራ ማንም ብትሆን ያ ቤት ያለምንም ቅድመ ሁኔታ ከአንተ ላይ የሚመረጠውን መንግስት በክብር ጠይቀን ያ ቤት ከአንተ ላይ ተወስዶ ያለምንም ቅድመ ሁኔታ ለድሃው ለተፈናቀለው ድሃ ተሽጦ እንዲሰጥ እንጠይቀዋለን። ይህንን የምንጠይቀው የሚመረጠውን መንግስት ህዝብን የሚያከብር ነው። ህዝብን የሚያከብር ነው መቼ የምንመርጠው። ህዝብ ደግሞ የሚያከብር ነው ምን የምለው እሱ ህዝብን ሲያከብር እኛም ህዝብን የሚያከብረው በዚህ አይነት እኛ ግፍ የወለድን ትውልዶች በክብር የሚመረጠው መንግስት ጠይቀን ያለምንም ቅድመ ሁኔታ አማራ ነው፣ ኦሮሞ ነው፣ ጉራጌ ነው፣ ከምባታ ነው፣ ወላይታ ነው፣ ማንም ከትግራይ ተወላጅ የተገዛ ያ ቤት ከሱ ላይ ተቀብለን ለዛ ለተፈናቀለው ለዛ ባለድርሻ ባለቤት ለሆነው ይሰጣል። አስረግጬ እነግርሃለሁ። ስለዚህ አሁንም ከትግራይ ህዝብ ላይ መየው ቤት የምገዛው ነገር ያለምንም ቅድመ ሁኔታ ልታቆም ይገባል። ቅናሽ ዋጋ ነው ብለህ አገኘው ብለህ አገኘው ብለህ ማለት አገኘው ብለህ ከትግራይ ተወላጅ ላይ የምትገዛው ነገር ያለምንም ቅድመ ሁኔታ አቁም። ይሄንን ነው የምልህ። ዋስትና የለም። ይኸውልህ የወደክም ጠላህም ይኸውልህ ሊቀ ሰይጣን ወያኔ መውደቁ አይቀርም። በቃ አልቋል። ከዚህ በኋላ አልቋል። ቻው ተብሏል። ቻው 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 የሚባለው ነገር ያው በቦሌ መንገድ የሚባለው ነገር እንዘፍንለታለን በኋላ ላይ። ይሄንን ነው የምንለው። ስለዚህ እስቲ ወደ ትግራዩ ደግሞ እንግባ። ሌላው ደግሞ አለ። በዚህ አጋጣሚ ላይ ንብረት መኪና ያላቸው ያው ንብረታቸው መኪናቸውን ይዘው ይገባሉ። ተንቀሳቃሽ ያልሆነ ነገር ንብረት ነው ሽጦ የተባሉት። በዚህ አጋጣሚ እንትን ሱፐር ማርኬት ምናምን ያላቸው እነሱም በተለያዩ ዋጋዎች እንዲሸጡና ከእንደገና ንብረታቸውን በብዛት ማለት ነው ለየት ያለ ነገር ደግሞ በብዛት ደግሞ ለየት ያለ ነገር እየተደረገ ነው ያለው። የትግራይ ተወላጅ የሆነው ባንክ ያላስያዘ ንብረታቸው የማይሸጥ ከሆነ የማይሸጡ ከሆነ ይላል። ምን ያላል እሱ ደግሞ በአስቸኳይ ንብረታችሁን አስይዛችሁ ከባንክ መበደር ይላል። ከባንክ መበደር ይላል። ከባንክ መበደር ይላል። ከባንክ መበደር ንብረቱን አስይዞ ከኢትዮጵያ ባንክ የበለጠ ከሚሸጠው ዋጋ በላይ ብር መበደር ይላል። ይሄንን ብር የሊቀ ሰይጣኑ ወያኔ እሱ ይፈቅድለታል። ለምሳሌ 10 ሚሊዮን ወይ 20 ሚሊዮን ቤት የሚያወጣ ቤት building ከሆነ በዛ ላይ 20 ሚሊዮን እንግዲህ ገበያ ላይ 10 ሚሊዮን የሚያወጣ ከሆነ እነሱ ደግሞ ምን ይሰጣሉ? በብድር 20 ሚሊዮን እንዲሰጠው። ከዛ በኋላ የኢትዮጵያ ሕዝብ ሀብትን ሙሉ በሙሉ ወስዶ ወደ ትግራይ መሄድ። ከዛ በኋላ ከፈለክ ፎንተር ቀፎውን እዛው ላይ ይጥሉልሃል። ምን ችግር አለባቸው? ይሄ ስልት ሞቶልሃል። ይሄ ስልት የሀገር ሀብት ከእንደገና ሙሉ በሙሉ ወደ ትግራይ መክተት ነው። እንግዲህ ያ ምን ነው 80% የነበረው ወደ 95% ኢኮኖሚ የበላይነትና ወታደራዊ የበላይነት ናቸው። በኢኮኖሚ ወደ ላይ መሆን ይሄ ነው እንግዲህ እየተደረገ ያለው። ገባችሁ አይደል ወገኖቼ? ይሄ ሁለተኛው ነው። እስቲ ወደ ሶስተኛው ደግሞ እንሂድ። ወደ ሶስተኛው እንሂድና ከዛ በኋላ አረፋ እንትን ከኢትዮጵያ ንግድ ባንክ የተዘረፈውን እና በተዘረፈው ሀብት እንዴት እንደተሰራ እሱንም አስረግጥልሃለሁ። በዚህ 3 ዓመት ውስጥ ብቻ ነው። ከ3 ዓመት ወደዛ ያለው ቤት ይቁጠረው። በጣም ብዙ ነገር አለ። የኢፈርት ንብረቶች፣ የኢፈርት ፋብሪካዎች ምናምን ቤት ይቁጠረው። እስቲ በዚህ 3 ዓመት ብቻ፣ በዚህ 3 ዓመት ውስጥ ያለ ብቻ ከኢትዮጵያ ንግድ ባንክ የተዘረፈውን ተዘርፎ በብድር በምናምን ይሄ የተገነቡ በሮች እንትን ቤቶች እንትን ልበላችሁ ወገኖች፣ በዚህ 3 ዓመት ውስጥ ብቻ ማለት ነው። በዚህ 3 ዓመት ውስጥ ብቻ ይሄን ነገር ስንናገር እንግዲህ ወገኖቼ በጣም ከባድ ነገር ነው። ላይገባን እንትን ላያችሁ ይችላል። እንግዲህ ሊቀ ሰይጣን ወያኔ የትግራይ ተወላጆች የሆኑ ማህበረሰብ አባላት ንብረታቸውን በተገኙበት ዋጋ በቅናሽ የሚለውን እሱን ቁጭ አድርጌላቸዋለሁ። በዚህ 3 ዓመት ውስጥ እንግዲህ በዚህ 3 ዓመት ውስጥ የትግራይ ክልል በልማት ስም ከኢትዮጵያ ንግድ ባንክ በከፍተኛ ዝርፊያ በመውሰድ ብድር የተገነቡ ፋብሪካዎች ዝርዝር ይላል። እስቲ ዝርዝሩን እሱ እናውጣላችሁ።
ዝርዝሩን እሱ ላውጣላችሁና ከዛ በኋላ የኢትዮጵያ ሕዝብም አንዳንዴ ይህ እንጂ ይህን እንትን ይበል እንጂ እንትን ይበል፣ እንዴት አድርጎ ከኢትዮጵያ ሕዝብ ላይ ተዘርፎ እንዴት አድርጋ የትግራይ እንዴት እንደተለማች። እሺ፣ አንደኛ በዚህ 3 ዓመት ውስጥ ማለት ነው። በዚህ 3 ዓመት አንድ የመቀሌ የመኪና ኢንጂነር ኢንጂን ማምረቻ ፋብሪካ። ልብ በል፣ ልብ በለህ ጻፍ። ይሄን አንድ የመቀሌ የመኪና ኢንጂን ማምረቻ ፋብሪካ። ሁለት ሽሬ፣ ይሄ እንግዲህ የመጀመሪያው 2008 ላይ ነው። ይሄ 2008 ላይ የተሰራ ነው ማለት ነው። ይሄ የዛሬ አመት ከምናምን ማለት ነው። በአጠቃላይ 2008 የዛሬ አመት ከምናምን ማለት ነው የመጀመሪያው። እሺ፣ ሁለት ሽሬ ወርቅ ማምረቻ ፋብሪካ 2010 ላይ የተሰራው ማለት ነው። ሶስት የከባድ መኪና መገጣጠሚያ ፋብሪካዎች 2009 ላይ የተሰራ ማለት ነው። አራት የመቀሌ ኢንዱስትሪያል ፓርክ 2009 ላይ የተሰራው ማለት ነው። አምስት ዲቢ ጨርቃ ጨርቅ ፋብሪካ 2008 ማለት ነው። ስድስት ፔጆት የመኪና መገጣጠሚያ ፋብሪካ 2007 መጨረሻ ላይ። ሰባት እንደርታ የማዳበሪያ ማቀናበሪያ ፋብሪካ 2007 ላይ። እንዴት ነው ትግራይ ድንጋይ ድንጋይ ነው እንግዲህ ያለው። በምን አይነት ነው እንግዲህ የማዳበሪያ ማቀናበሪያ በምንድን ነው የሚመጣው? ከድንጋይ ነው ያለው። በምን አይነት ሂሳብ የሚመጣው ከምንድን ነው? ከኔ ትውልድ ሀገር ከጮረና ያየው ማዕከል ያለችዋ የማዳበሪያ ክሰል ማዕድን ምናምን ወደ ማዳበሪያነት ይመጣል ማለት ነው። እዚህ ጋር ነው እንግዲህ፣ ምክንያቱም የኤፈርት ነዋ። እኔ አውቀዋለሁ ከልጅነት ጀምሮ የ17 ዓመት ምናምን ከመውጣቴ በፊት አውቀዋለሁ። ቀጥታ የኤፈርት መኪና ዩሮ ትራከሮች ምናምኖች እንዳለ ይመጣሉ። ቀጥታ የሚጫነው ወደ ትግራይ ነው። ያንን መጨረሻ ላይ ወደ እንትን አጓጉዞ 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 አስራ ምናምን ዓመት በኋላ አከማችተውን ብሎ አሁን ይኸው በስነ ስርዓት ደረታቸው ነፍተው ምን አሉ? እንደርታ የማዳበሪያ ማቀናበሪያ ፋብሪካ ብለው ቁጭ አድርገው ከፈቱልን። እነዚህ አይናቸውን በጨው አጥበው አስበው እንግዲህ እነዚህ ሴጣንነታቸው አርዮስነታቸው። ስምንተኛ የኬሚካል ኢንዱስትሪ እዚህ ጋርም 2007 ነው የተሰራው። ዘጠኝ የመቀሌ ኦክሲጅን እና ናይትሮጂን ጋዝ ፋብሪካ 2007 ነው። 10 የእንስሳና የመኖ ማቀናበሪያ ፋብሪካ 2007 ነው የተሰራው። 11 የህብረተሰብ የጤና አጠባበቅ ከፍተኛ ላብራቶሪ፣ ከፍተኛ ብር የወጣበት ነው ወገኖቼ፣ በጣም ትልቅ ብር ነው ይሄ ላብራቶሪ የወጣበት። አዲስ አበባ ከተማ ላይ ሁላ ይሄ ላይ የለም እንደዚህ አይነት ላብራቶሪ ማለት ነው። በትልቅ ሆስፒታል ላይ የለም። እዚህ ጋር የህብረተሰቡ የጤና እንትን ስለሆነ የህብረተሰቡ ብሎ ነው ቁጭ ያደረጉት። ምክንያቱም ወርቄ ህዝቢ በጤናም በጣም የመጨረሻ top መሆን አለበት። ወርቄ ህዝቢ፣ እሺ፣ የወርቄ ህዝቢ የህብረተሰብ የጤና አጠባበቅ ከፍተኛ ላብራቶሪ 2008 ነው ይሄ የተሰራው። እንግዲህ አስቡት። እንደው ባጭሩ ስለ አማራ ክልል እናንሳለን እንትን ይላል ለማስተያየት ኦሮሞና አማራ ልነሳይ እንዴ ለነሳይላችሁ እንደው አስፈላጊ ከሆነ እንደው የእናንተ ጥያቄ ነው ለማስተያየት። እንግዲህ ይሄ ሁላ ብር ወገኖቼ ከኢትዮጵያ እንደ አስተያዩ ካላችሁ አንድ ቁጥር ጻፉ። የኦሮሚያና የአማራን አስተያይ ግድ የለም አስተያይ ካላችሁ እንትን ከትግራይ ጋር አስተያይ ካላችሁ በዚህ 2-3 ዓመት ውስጥ ኦሮሚያ ላይ የምትሰራ፣ አማራ ላይ የምትሰራ፣ ጉራጌ ላይ የምትሰራ የሚለውን አስተያይ ካላችሁ አንድ ቁጥር ጻፉ። እስከዛ ድረስ እንትን ልበላችሁ። ይሄ ሁላ ገንዘብ የተሰራው በጣም ይገርማችኋል። ከኢትዮጵያ ንግድ ባንክ ሙሉ በሙሉ ገንዘቡ ሀብቱ ምኑ ተዘርፎ ምን ብሎ መጨረሻ ላይ በስነ ስርዓት በትልቅ ባጀት ለትግራይ በብድር በምናምን ይሄ ሁላ ፋብሪካ እንዲሰራ ተደርጓል። በዚህ 3 ዓመት ውስጥ ብቻ 11 በቢሊየን የሚቆጠር ነው። እንግዲህ 11 imagine። ሌላው ክርን ያስቡ compare አድርገህ የምትሉት compare አድርገህ ከአማራና ከኦሮሞ ከጉራጌ ጋር ካላችሁ እኮ አደርግላችኋለሁ። ምንም ችግር የለው። ላርግላችሁ፣ አንድ ቁጥር ላርግላችሁ ትፈልጋላችሁ? Okay፣ እናንተም ነገረኞች ናችሁ እዚህ ላላችሁ ፔጆች። እሺ፣ አይ ሁለት ሰው ነው ሶስት ሰው ነው ያለው። እስቲ አንድ ቁጥር ሁላችሁም ቶሎ ቶሎ ጻፉ። Compare አድርግ ካላችሁ የአማራ የጉራጌ እንትን ላችሁ ምንም ችግር የለውም። የሁሉንም እሺ ትፈልጋላችሁ ማለት ነው። አንድ ቁጥር የጻፋችሁ ማለት ነው። እሺ ቆይ፣ እሺ አንዳንዴ እኮ ቶሎሳ ጋር መጫወት ቶሎሳ ጋር መጫወት አደጋ እንዳለው አላወቁትም እና በእሳት መጫወት ነው። በዚህ ልጅ፣ በዚህ ግፍ የወለደ ትውልድ ጋር የተደራጀ ኃይል ጋር፣ የተደራጀ ኃይል ማለት ደህንነት አለ። በጣም የተደራጀ ኃይል የህግ ሰው አለ። የተደራጀ ኃይል ማለት በጣም ጽሁፎችን ምኖችን መጻፍ የሚችል፣ የተደራጀ ኃይል ማለት መረጃ አቀባበል፣ ወንጀል አቀባበል፣ ሁሉ ነገር። እንዲህ አይነት የተደራጀ ኃይል ጋር ስትናገር ትንሽ አይከብድም? አዎ እኔ ልጅ ልመስል እችላለሁ። አዎ እኔ አንድ ሕፃን ልጅ ነኝ። አዎ እኔ የ30 ዓመት ልጅ ነኝ። ግን የ30 ዓመት ልጅ ሆኜ በስተጀርባ ላይ ያሉት ምን አይነት ሰው እንደሆነ አላወቅኩም። አልገመታችሁትም፣ አልገባችሁም። አሁን ንቀታችሁ እኮ ይኸውልህ፣ እብሪታችሁ የትግራይ ልጆች ምንም በቃ እብሪታችሁ ምን ገራገራ ነው። እስቲ አንድ ቁጥር ገለጻቸዋል፣ compare ላድርግላችሁ ማለት ነው። እሺ ይሄንን አሳዶ አሳደ በለው፣ ይሄንን አመፀኛ ተገንጣይ ወንበዴ የሚለው ገባ። ይሄንን አመፀኛ ተገንጣይ ወንበዴ የሚለውን ስም እስቲ compare እናድርግላችሁ። አንድ compare ካራችሁ እንግዲህ በ3 ዓመት ውስጥ አሁን ይኸውላችሁ 3 ዓመት ውስጥ የተሰራ አማራና ኦሮሞ ክልል ውስጥ ነው የምነግርላችሁ እንጂ ከ3 ዓመት አይደለም። አሁን 3 ዓመት የትግራዩን 3 ዓመት ነግራችኋለሁ። 11 ፋብሪካዎች የተሰሩበት ሶስቱን ነግራችኋለሁ። በ3 ዓመት ውስጥ ቁጭ ቁጭ ዓመተ ምሕረቱን ቁጭ ቁጭ አድርጌ ማለት ቦታውን ቁጭ ቁጭ በማድረግ እስቲ የአማራው ላይ ቁጭ ላድርግላችሁ። የአማራውን ያዙልኝ እንግዲህ አንድ ዓመተ ምሕረቱን ሁላ የምገልጽላችሁ እኔ አንተ ተናገር ካላችሁኝ እኮ እኔ ሁሉ ነገር እጃችን አለ። አንድ የጎንደር አንገር እስር ቤት 2008 ነው እንግዲህ compare አድርጎ እዛ ጋር ፋብሪካ ነው፣ እዚህ ጋር ደግሞ የጎንደር አንገር እስር ቤት 2008 ነው። Compare አድርጉልኝ ወገኖቼ። ያው ልብ ብላችሁ ነገሮችን አያይዙ። ስታያይዙ ከቅድም ከነገርኳቸው 11 ፋብሪካ ጋር አያይዙልኝ። ገባችሁ? አንድ የጎንደር አንገር እስር ቤት 2008 ነው። እሺ ሁለት ባህር ዳር አዲሱ እስር ቤት እንግዲህ ይሄም በራሱ 2010 ምናምን 2010 አካባቢ ነው እንትን ያለ 2009 መጨረሻ ላይ ምናምን የተሰራ ነው። ሶስተኛ በአማራ በኩል ነው የመጣው። ሶስተኛ አዲስ ዘመን አዲሱ እስር ቤት 2 ሚሊዮን ብር የፈጀ 2008 ነው ይህም የተሰራ። እሺ አራት ጎንደር የብአዴን ጽሕፈት ቤት 2009 ነው የተሰራው። እሺ አምስት ደብረ ታቦር የብአዴን ጽሕፈት ቤት የዞን ህንፃ 2009 ነው የተሰራው። ስድስት ኮምቦልቻ ኢንዱስትሪ ኮምቦልቻ ኢንዱስትሪያል ፓርክ ስራ ያልጀመረ 2009 ነው የተሰራው። ሰባት ባህር ዳር የብአዴን ጽሕፈት ቤት ምክር ቤት እንግዲህ ማሳሰቢያ ህንፃ ነው። ወይ ደግሞ ማሳሰቢያ ህንፃ ማለት ነው። መሰብሰቢያ ህንፃ ማለት ነው። መሰብሰቢያ ህንፃ ማለት ባህር ዳር የብአዴን ምክር ቤት መሰብሰቢያ ህንፃ። ይህም እንግዲህ ያው እንደምታዩት ማለት ነው። ያው የዛሬ 2 ዓመት ምናምን ተሰርቶ ምናምን እያለቀ የነበረው። እሺ ሶስት ስምንት እችኛው እውነት ነች፣ እችኛው እውነት ነች፣ እችኛው አትደበቅም። ስምንተኛዋን በደንብ አድርጋችሁ እንትን ያዟት። እናንተም ትንሽ ሳቁ፣ ለፈገግታም ማለት ነው። እውነተኛ ነገር ነው፣ ግን እናንተንም ያስቃል። እስቲ እናንተ ፈገግ በሉ። ፈገግ ማለት አለባችሁ። ስምንተኛዋ ምንድን ነው የምትለው? ልብ ብለህ ልብ ለአንድ ደቂቃ ላንጠልጥል። ስምንተኛዋ እስቲ በአማራ በኩል የተሰራው እችኛው እውነት ነች፣ ግን ፈገግ የምታደርግ ነገር ነች። እስቲ ስምንተኛዋ ልብ ብለህ ስማት። ስምንት ባህር ዳር፣ ባህር ዳር ማለት የዓለምነህ መኮንን ቤት፣ የዓለምነህ መኮንን ቤት እንግዲህ የዓለምነህ መኮንን ቤት 22,000 በመከራየት ስራ ጀምሯል። ይሄ ያው ልክ ነው። አሁንስ ፈገግ አላችሁ? ይሄ ልክ ነው። ከዚህ ሁላ ልማት ውስጥ ከዛ ጋር ከትግራይ ጋር አሰነ። እስቲ ወደ ኦሮሚያ ደግሞ እንምጣ። እስቲ ኦሮሚያ ደግሞ እንምጣ። ከአካባቢ ልጀምር። አንድ 2009 ላይ በደሌ ከተማ ላይ መለስተኛ ጤና ጣቢያ ተሻሽሎ ተቀመጠ። እንግዲህ መለስተኛ ጤና ጣቢያ ነው ያልኩ፣ ይቅርታ ወገኖች። እንግዲህ አንድ ክፍለ ሀገር ላይ አንድ ሆስፒታል አለ። ከዛ ውጪ ምንም። ሁለተኛ በጣም ህዝቡ ከሩቁ ቦታ ሂዶ ውሃ በኩሬ ሂዶ በእናቶች ወገባቸው ላይ በእንስራ የሚሸከሙትን ያለምንም እንትን ተሻሽሎላቸው በየመንደሩ ውሃ ተከፈተ 2009 ላይ። ሶስት ኢሉባቡር ላይ ማለት ነው። ኢሉባቡር ላይ ነው መገልጽ። ሶስተኛ ቢሻሪ ወህኒ ቤት፣ መቱ ከተማ ቢሻሪ ወህኒ ቤት የተባለው በከፍተኛ በስፋት በብዙ ገንዘብ 1 ሚሊዮን በፈጀው ገንዘብ ወጪ ተደርጎበት 2009 ላይ ያ እስር ቤት ተሻሽሎ ሙሉ በሙሉ ተሻሽሎ ተሰርተዋል። ከኢሉባቡር ወጣ ማለት የኢሉባቡር ልማቱ ይኸው ነው። ኢሉባቡር ልማቱ ወጣን። እንግዲህ መንገድ ምናምን ተሰራ የሚባለው አንተ በፍጥነት እየሮጠ መጥቶ ሊገልህ ነው። መንገድ ተሰርቷል የሚባለው ነገር ውሸት ነው። እሱን እኛ እንቀበለው። እስቲ ከኢሉባቡር እንውጣ፣ ወለጋ እንግባ። እንደው በጣም ብዙ ነው ወደ ወገኖቼ። ሶስተኛ በቃ የኦሮሚያ ጉዳይ ምንም ብዙ እኮ አያስፈልግም። የአህያ ቄራ ፋብሪካ ተሰርተዋል። አዎ በጣም አሪፍ ነው። በጣም ብዙ ነገር እንግዲህ ብዙ ነገር የምትለው ማለት ነው። ብዙ ነገር የምትለው ትችላለህ። በአጠቃላይ አንዳንድ እንትን የሆነ አዲስ አበባ ውጪ ወደ ቡራዩ አካባቢ ላይ የተወሰኑ ፋብሪካዎች ምናምን የዱቄት ፋብሪካዎች ምናምን ተሰርተዋል። እሱም አይካድ ነገር ነው። በዚህ 3 ዓመት በዚህ ሶስት እንትን በዚህ 2008 አካባቢ ይሄ ምንድነው? በዚህ 3 ዓመት ማለት ዱቄት ፋብሪካ ነው። እንግዲህ ወገኖቼ እንግዲህ ዱቄት ፋብሪካ ነው። ልዩነቱን እዩት። እዛ ጋር እስር እኛ ጋር እስር ቤት፣ ዱቄት ፋብሪካ፣ ከእንደገና ደግሞ የአህያ ስጋ ፋብሪካ ምናምን ነው ልዩነቱ። እነሱ ጋር 11 ፋብሪካ በቢሊየን የተቆጠረ ብር ነው። እንግዲህ ልዩነቱን አዩ፣ compare አድርጉት እስቲ። ወደ እንትን ከኦሮሚያ ውስጥ እንውጣና ከኦሮሚያ ውስጥ አስፈላጊ ከሆነ በጣም ትልቁ መረጃ እንጣ። እስቲ ወደ ደቡብ ደግሞ እንሂድ፣ ወደ ጉራጌ። ጉራጌ ደግሞ ይኸው ልብ በሉ። እናቶች በጭስ እየተጨናበሱ በመብራት እጦት በምናምን ልጆች በጭስ እየተናበሱ አፍንጫቸው ጠቁሮ ምናምን ትምህርት ቤት ድረስ በእግር ባዶ እየሄዱ ምናምን መጨረሻ ላይ በጄኔሬተር አምጥቶ 2009 ላይ ጄኔሬተር አምጥቶ አስቀምጦላቸዋል። ይሄ አይካድም። ጄኔሬተር የተወሰነ ቦታ ላይ ነው። እሱንም ትንሽ 2009 ላይ ማለት ልዩነቱን እዩት። በየ ልዩነቱ። ሶስተኛ እቅድ ተወስኖለት ትልቅ ሆስፒታል ሊከፈትለት ተወስኖለት ምን ብሎለት ባጀቱ 2009 ላይ ባጀቱ ወደ ትግራይ ክልል የተላለፈው ባለፈው ረብሻ ያስነሳው ሆስፒታል ማለት ይሄንንም ደቡብ ክልል። አራተኛ ወደ ኮንሶ ደግሞ ስመጣ የኮንሶ ህዝብ በየቀኑ እየተገደለ፣ በየቀኑ እየተፈናቀለ፣ በየቀኑ ስቃይ መከራ እየጠየቀ ለውጥ የተደረገለት ቤቱ ፈርሶ መንገድ ተሰርቶለታል። ቤቱ በቤቱ ላይ ማለት በቤቱ ላይ ፈርሶ ይሄ 2010 ተደርጎለታል። ይሄ አይካድም። አራተኛ አዋሳ ላይ የኤፈርት branch የሆነ የአቶ አርከበ ዕቁባይ አዋሳ ኢንዱስትሪያል ፓርክ 2010 ላይ ተከፍተዋል። 2009 አካባቢ መጨረሻ ላይ ነው። 2010 ላይ ሁሉ ተጠናቆ ተከፍተዋል። ይሄም አይካድም። እንግዲህ ይኸው ነው ያለው። ምን ሌላ ነገር አለ? ሌላ የተለወጠ ነገር አለ? ታዲያ ማን ነው እንዴ? ወርቄ ህዝቢ እኮ ወርቄ ህዝቢ ማለት ልዩነቱን እዩት እንግዲህ። ለማንኛውም ከ A እስከ F ድረስ የትግራይ ህዝብ እንዴት አድርጎ 85% የኢኮኖሚ በላይ ሆነ የሚለውን አስፈላጊ ከሆነ ሁኔታችሁን አይና አሁንም ሁኔታችሁን አይና ከ A spelling A እስከ F ድረስ የሆነውን ቁጭ ቁጭ አደርግላችኋለሁ። ለማንኛውም ይሄን ነገር ያደረገው ያ የተረገመው ሴጣኑ መለስ ዜናዊ ነው። ለምን አደረገ? ከ97 በኋላ ነው። እሱንም ነገ ይዤላችሁ እመጣለሁ ማለት ነው። ሁኔታቸው ነው ያለው። እስቲ ዛሬ አሁን ይሄን ተናግሬያለሁ። ማታ ላይ ገመግማችኋለሁ። ዞሮ ዞሮ አድርጌ ገመግማችሁና ነገ ደግሞ ይዤላችሁ እመጣለሁ። ማታ ዛሬ እቺ ይበቃችኋል። እቺ አረፋ ተንትላለች። ከዛ በኋላ ከ A እስከ F ድረስ ከ A spelling A እስከ F ድረስ የትግራይ ህዝብ 85%፣ 85%። እስቲ ቆይ አንዴ speaker ላይ ላድርገው እስቲ ይሄን ሰው። Hello, hello፣ ቆይ አንዴ።